እኔም ባታገባ የምታጣቸውን ሁለት ነገሮች ንገረኝ።
ሁሉም ያልፋል፣ ሁሉም ያልፋል። ምክንያቱም ሳያልፍ ሁሉም በሰልፍ የሚያሳልፍ አምላክ በዙፋን ስላለ እግዚአብሔር እንደማያልፍ ፍጥረት የማስረዳት ግዴታ ስላለበት ፍጥረት ወዶ ሳይሆን በግዱ ያልፋል።
ድዊ የታለች ተብሎ ሲፈለግ ለማየት ስገባ የዮናታንን ባለቤት የቤተ ክርስቲያን ወንበር እያጸዳች ነበረ።
ቀራንዮ ኢየሱስ መስቀሉን ብቻውን ተሸክሞ እንዲሄድ ተወስኖበት፣ ነገር ግን አጋዥም አግኝቷል።
እግዚአብሔርም ራሱ እኮ ለእኔ ይቅርታ ሲያደርግልኝ ቀጥዬ እንደማላጠፋ እርግጠኛ ሆኗል። ቀጥዬ እንደማጠፋ እንደውም ከሰው ይልቅ እሱ he knows።
ሰዎቹን ትናንት በነበሩበት ሁኔታ መልሶ ይዟቸው ይቀጥላል። እና even ይሄ ነገር ከኔ አልፎ church አሁን አንድ ነገር ይባላል። ዮኒ ሲጣላ ከዮኒ ጋር ትጣሉ ይባላል። ምክንያቱም እሱ ነገ አቅፏቸው ይመጣል።
ይቅርታ የሚያደርጉ ሰዎች ጤነኞች ናቸው፣ successful ናቸው። ለጊዜው የተጎዱ ይመስላሉ፣ በዘላቂነት ግን በጣም fruitful ናቸው። የኔ ሆድ ሆዴ ተባብለን አናውቅም።
ይህ ቀን በክርስቶስ ኢየሱስ የእግዚአብሔር ልጅነት ለምናምን ለእኛ ከዘላለም ሞት ወደ ዘላለም ሕይወት የመጣንበት፣ የዘላለምን ደህንነት የተካፈልንበት ትልቅ ቀን ነው። በዚህ ትልቅ ቀን ውስጥ እንግዲህ ብዙዎቻችን እንግዲህ ይህንን የምህረት እድል ተጠቅመን ወደ እግዚአብሔር መንግስት የመጣንበት፣ የእግዚአብሔር ልጆች የተባልንበት፣ በእግዚአብሔር ቤት ደግሞ ስለ አዳኛችን ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ አዳኝነት ደግሞ ለሌሎች እንድንመሰክር እድል ያገኘንበት ነውና አሜን ቲቪም ዛሬ የጌታችንን የመድኃኒታችንን የኢየሱስ ክርስቶስ የትንሳኤ በዓል መታሰቢያ ምክንያት በማድረግ ከእናንተ ጋር ቆይታ ለማድረግ እንግዲህ ዝግጅታችንን ጨርሰን ይኸው በዓልን ከእናንተ ጋር በቤታችሁ ተገኝተናል ማለት ነው። የዛሬ እንግዶቼ በጣም የምንወዳቸው የምናከብራቸው፣ ትንሳኤን ስናስብ የዘላለምን ሕይወት አይደል፣ ለዘላለም ከክርስቶስ ጋር መኖርን ስናስብ ደግሞ ጊዜያቸውን፣ እድሜያቸውን፣ ሕይወታቸውን፣ ቤታቸውን ለእግዚአብሔር መንግስት ለክርስቶስ ኢየሱስ ከሰጡ ቤተሰቦች ጋር አብረን ቆይታ እናደርጋለን። እናንተ በጣም ብዙ እንደምታተርፉ ተስፋ አደርጋለሁኝ። የትንሳኤ ቀን በየትኛውም የህይወታችን ነገር ሁሉ ትንሳኤ የምናገኝበት ቀን እንደሚሆን አልጠራጠርም ማለት ነው። የዛሬ እንግዶቼ በአዲስ ካህናት ቤተክርስቲያን ባለራዕዮች አገልጋዮች ከሆኑ የመልካም ወጣት ደግሞ ባለራዕይ ከሆነ ከወንድም አገልጋይ ዮናታን ቤተሰቦች ጋር ነው ቆይታ የማደርገው። በአገልጋይ ዮናታን አክሊሉ መኖሪያ ቤት ነው የምገኘው። ከባለቤቱ ከዶይ ጋር ጥሩ ቆይታ ይኖረናል ማለት ነው። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
በጣም አምሮባችኋል።
Thank you።
አመሰግናለሁ።
የአለባበስ ምርጫ ተቀያይራችሁ ነው? እንዴት ነው? ማን የመረጠው?
አይ ለየራሳችን የመረጠው።
በጣም አምሮባችኋል። በጣም ደስ ብሎኛል ዛሬ ትንሳኤን ከእናንተ ጋር ለማሳለፍ በቤታችሁ ስለተገኘን በጣም ደስ የሚል ስሜት ነው። ድባቡ ደስ ይላል። ሁሉም ነገር ተዘጋጅቶ የጠበቀን ጌታ ይባርካችሁ ልላችሁ ፈልጋለሁ። እንደው እኛ እዚህ ስለተገኘን ነው ወይስ ትንሳኤ ሲመጣ እንዴት ነው የምታሳልፉት በዓልን? ቤት ነው እንደዚህ የምታሳልፉት?
አዎ፣ እኔ ከልጅነቴ ጀምሮ የፋሲካን በዓል ከሌሎቹ በዓሎች በጣም በተለየ መልኩ ማክበር ደስ የሚለኝ ከቤተሰቤም ከመጣሁበትም ከአስተዳደጌም አንጻር ማለት ነው። ለዶይም እንደዛው ነው። ሁልጊዜ በየዓመቱ የፋሲካን በዓል ለየት ባለ መልኩ ነው ከቤተሰብ ጋር ከዘመድ ጋር ሰብሰብ ብለን የምናከብረው።
Okay፣ ሌላ ቦታ ትሄዳላችሁ ወይስ እዚሁ ቤት ውስጥ ነው የምታሳልፉት?
በአብዛኛው ለረዥም ጊዜ ማለት ይቻላል አያቴ ቤት፣ የኔ አያት ጋር፣ የእናቴ እናት ጋር፣ አሰለፈች ሽጥላ ትባላለች። እሷ ጋር ሄደን እናከብራለን። ጾም እናስይዛታለን፣ ጾም እናስፈታታለን። ከዛ ደግሞ በአብዛኛው እንግዲህ እሷ ጾም የምትፈታው የምትይዘውም የኦርቶዶክስ እምነት ተከታይ ነች። ጊዮርጊስ ቤተክርስቲያን ወስዳታለሁ ማታ፣ ሌሊት 9 ሰዓት ደግሞ እመልሳታለሁ። እዛ ጾም ይፈታል ማለት ነው። እዛው ቤቱ ስላደግኩ።
ስለዚህ 9 ሰዓት ነው ዶሮ የሚበላው ማለት ነው።
በትክክል 9 ሰዓት ዶሮ ካልተበላ ራሱ ጾም እንደተፈታ አይቆጠርም።
ሞያሌ ዶይ እንዴት ናት? እዛ ስትሄዱ እዚህ?
ሙያ ላይ ጎበዝ ነች። አሁን አሁን በተለይ እሷ የሰራችው ካልሆነ አልበላም።
እውነት?
Wow, በጣም ደስ ይላል። እኔ ትንሳኤን ሳስብ በጣም የሚገርሙኝ ነገሮች አሉ። ሶስት ነገሮች ይገርመኛል እና ምናልባት እናንተ ከኔ በተሻለ መንገድ ደግሞ ትናገራላችሁ ብዬ ተስፋ አድርጋለሁኝ። ጌታ ኢየሱስ ክርስቶስ ወደ ምድር በመጣበት ጊዜ የሆሳና season ነበረ። ሰው ከደስታው ብዛትና ከፍቅሩ ብዛት ልብሱን አውልቆ ሁሉ በውርንጭላዋ እንድትሄድበት ያደረገበት፣ በጌታ ስም የሚመጣ የተባረከ ነው ብለው ያጨበጨቡበት time ነበረ። ከዛ ደግሞ የቀራንዮ season ነበረ። የሚያውቁት ሁሉ አላቅህም ያሉበት፣ ጀርባ የሰጡበት ጊዜ ነበር። ሶስተኛው ላይ የትንሳኤ ጊዜ መጣ፣ ማንም ሊይዘው የማይችልበት ማለት ነው። ሁለቱ season ኦች በጣም ይከብዳሉ። የሆሳዕና በጣም ደስ ይላል፣ የቀራንዮ season ይከብዳል ብዬ አስባለሁኝ እና እድል ልስጣችሁ። የሆሳዕናው season፣ የቀራንዮ season በህይወታችሁ ምን ይመስላል? ምርጫ ነው የምሰጣችሁ ማለት ነው።
እውነት ለመናገር እንግዲህ በጌታችን በመድኃኒታችን በኢየሱስ ክርስቶስ የምድር ላይ ቆይታ እነዚህ ሶስት ነገሮች መሆናቸውን አንቺም ተናግረሻል፣ መጽሐፍም ይናገራል። በሆሳዕናው ጊዜ እጅግ ደስ ይላል። ሰዎች ሁሉ ትኩረት ይሰጣሉ፣ ክብር ይሰጣሉ፣ ብዙ አድናቆት ይሰጣሉ እና በጣም ደስ የሚልበት ጊዜ ነው። ይሄ እንግዲህ ሲያደርግ ካዩት ደግሞ ያደርግልናል ብለው ከሚጠብቁት ነገር ተነስተው ሊያነግሱትም የፈለጉ፣ በብዙ መልኩ ከፍ ብሎ እንዲታይላቸው የፈለጉ ሰዎች ጌታ ኢየሱስን ተከትለውታል። ግን ደግሞ ብዙም ሲቆይ አትመለከቹም። በጣም አጭር ነው፣ በጣም ትንሽ ነው። ጌታ በሆሳና በኩል ወደ ኢየሩሳሌም ነው የገባው፣ በቀራኒዮ በኩል ግን ወደ ዓለም ነው የወጣው። ስለዚህ ሆሳና ወደ ጥቂት ህዝቦች ሊያስገባሽ ይችላል። መስቀሉ ቀራኒዮ ግን ለዓለም እንድተርፊ ያደርጋል። ሁልጊዜም ሰዎች ሲያጨበጭቡ፣ ሰዎች አድናቆት ሲሰጡ፣ ሰዎች እንደዚህ ትኩረት ሲሰጡ ለተወሰነና ለጥቂት ጊዜ ለጥቂት ሰዎች ሊሆን ይችላል። በህይወትሽ የምታልፊባቸው ከባባድ ነገሮች ግን ለብዙ ሰዎች እንድተርፊ ነው የሚያደርገው። የእግዚአብሔርም ትልቁ ዓላማ ያ ነው። በቀራኒዮ ጊዜ እየቻልሽ የማትችይበት፣ እያወቅሽ የማታቂበት፣ ነገሮችሽ ሁሉ ግላጭ የሚወጣበት፣ ሰው ሁሉ በአንቺ ጉዳይ የሚነጋገርበት፣ የአንቺ ሳይሆን የሰማይ ፍቃድ የሚፈጸምበት ጊዜ ነው የቀራኒዮ ጊዜ። እና እንግዲህ ከሰው የሆነው ነገር እንደማያዛልቅ የምታይበትን ነገር ሆሳና ላይ በደንብ ማየት ይቻላል። ከእግዚአብሔር የሆነው ነገር ደግሞ ለዘላለም ትልቅ ስራን የሚሰራና ዓለምን የሚያድን ነገር እንደሆነ ማየት ይቻላል ብዬ አስባለሁ። እና በጣም ጥሩ ማነጻጸሪያ ነው ያነሳሽው። በሆሳዕናው በቀራንዮና በትንሣኤው መካከል ያለው ነገር የሚገርም ነው። ማንም ሰው የቀራንዮን ሕይወት በሕይወቱ እንዲሆን ካልፈቀደ የትንሣኤውን ኃይልም የትንሣኤውን ክብርም ማየትም መካፈልም አይችልም። ስለዚህ ያ የማይያዘው፣ ሞት ያላሸነፈው፣ ድል ያደረገ፣ ለብዙዎች ደግሞ የመዳን ምክንያት የሆነው ጌታ ቀራንዮን ባይፈቅድ ሆሳዕና ላይ ቆሞ ቢሆን ኖሮ በትንሣኤ ለብዙዎቻችን ከድቅድቅ ጨለማ ወደሚደነቅ ብርሃን የመምጣት ምክንያት ባልሆነ ነበር። ስለዚህ ያንን ነገር እኔ በደንብ አድርጌ በህይወቴ አይቼዋለሁ። ሰዎች በጣም ከ mic በላይ እውቅና የሚሰጡበት፣ የሚያጨበጭቡበት ማለት ነው አይቻለሁ። በዙሪያሽ ያሉ የሚመስልበት፣ ግን ሁሉ ነገር እንደ ጠዋት ጤዛ ደግሞ እንደ አበባ ነው ከሰማይ በታች ያለው ነገርና ከዛም ደግሞ በክርስቶስ ኢየሱስ የወንጌል እውነት ልክ እንደ ቀራንዮ ሰው ሁሉ ፊቱን ያዞረበት፣ ወዳጅ የሚከዳበት አይደል? የኔ ያልሽው ሰው፣ እስከ መጨረሻ አብሮኝ ይሆናል ያልሽው ሰው ሁሉ ከአንቺ የሚለይበት ጊዜ ነው ቀራንዮና ያንንም አይቻለሁ። አሁን ደግሞ practice እያደረግኩ ያለሁት ከሆሳዕናውም ከቀራንዮም በኋላ ያለውን የትንሣኤ ህይወት ነው።
አሜን። እንደው የእናንተ ህይወት አገልጋይ ዮናታን በብዙዎች በአገርም ከሀገርም ውጭ ያሉ ሰዎች በደንብ ያውቁታል። በተለያዩ social media ዎች እያንዳንዱ ስብከት እንደ መነጋገሪያ ነው የሚሆነው እና ስለ ቀራንዮ አንስተሃል። የቀራንዮን season አሁን ትንሳኤ ላይ ነው ያላቸው እና እንደ ትዳር አጋርነትሽ የቀራንዮ season ላይ ዮኒ ካለፈበት ምናልባት እንደው በቃል ለመግለጽ የሚከብዱ time ኦች ነበሩ?
አዎ አሉ። ማለት እግዚአብሔር አንዳንድ ጊዜ ለትልቅ ነገር ሲያጭሽ በትንንሽ ጊዜ ውስጥ በትንንሽ ነገር ልብሽን እያጠነከረው እያበረታው ይሄዳል እና For some reason ከሆነ የመጀመሪያዎቹ የአገልግሎታችን ጊዜ ላይ በጣም ነበር የምደነግጠው ሰዎች ሲተቹት፣ social media ላይ ሰዎች ሲሰድቡት ምናምን፣ በቃ እግዚአብሔር ትቶን ነው፣ እግዚአብሔር አይፈልገንም፣ የራሳችን ሀሳብ ነው ብዬ አስቤ አውቃለሁ። ግን አይደለም። በዛ ውስጥም ለካ ደግሞ እግዚአብሔር የሚሰራው ስራ አለው። እነዛ ነገሮች ልቤን እየጠበቁት እያጠነከሩት ሄዱና አንዳንድ ጊዜ በጣም ከባድና አስጠሊታ ጊዜዎች ይመጣሉ። በተለይ 2015 ሜላላን እርጉዝ ሆኜ የነበረው ጊዜ ነበረ። ሰው ክርስቲያኑ በጣም በቃ ሆ ብሎ ለኛ የጸለየበት ጊዜ ነው። ቀራኒዮ ኢየሱስ መስቀሉን ብቻውን ተሸክሞ እንዲሄድ ተወስኖበት፣ ነገር ግን አጋዥም አግኝቷል። የተተፋበት እሱ ነው፣ የተሰደበው እሱ ነው። አዎ እርግማን ሆኖ የተሰቀለው እሱ ነው ስለኛ። ግን ሌላ ደግሞ ሸክምሽን የሚጋራ ወዳጅ የምታገኝበት ጊዜ ነውና የሚጸልዩልን፣ የጸለዩልን፣ ያበረታቱን ወዳጆችን የእውነት እግዚአብሔር እንደሰጠንም ደግሞ ያየንበት ጊዜ አለና በእነሱ ውስጥ እየተጽናናው ነገሮችን ደግሞ እግዚአብሔር አቅልሎልን አልፈናልና አሉ የሚከብዱ ጊዜያቶች ነበሩ። እነዛን ከባድ ጊዜያቶች ግን እግዚአብሔር አቅልሏቸው አሳልፏቸው።
Amazing በጣም።
አዎ፣ ማለት እንግዲህ ጌታችን ህይወቱ ህይወታችን፣ መንገዱ መንገዳችን፣ ክብሩ ክብራችን ነው። ጌታን አመልካለሁ፣ እከተላለሁ፣ አገለግላለሁ ብሎ እሱ የሄደበትን መንገድ አልሄድም፣ ህይወቱን አልኖርም ብሎ ነገር አይሰራም። ለዛ ነው እንግዲህ ጌታ ሆሳናም ቀራንዮም ትንሣኤም የህይወቱ መንገድ እንደሆነ ሁሉ ለእኛም እንደዛ የሚሆነው።
ዮኒ፣ እንግዲህ ብዙ ጊዜ እኔ በቲቪም በቴሌቪዥን መስኮቶች ሳይ ወኔህን አየዋለሁ እና ይሄ ባለመቀጠል ውስጥ ሆነ እንኳን አንዳንዴ መቀጠልን ስትናገር፣ ሰዎችን encourage ስታደርግ ያለው እና ዮኒ ተስፋ የቆረጠበት፣ ያዘነበት የቀራንዮ time ላይ ጌታ ኢየሱስ ክርስቶስ ካየ አባቶ በቃ አቃተው እና ብትወድ ይህቺ ጽዋ ከኔ ትለፍ እስኪል ድረስ የሚያንገሸግሽ ሁኔታ ውስጥ ነበር የገባው። ግን በቃ የኔ ፈቃድ ሳይሆን ያንተ ፈቃድ ደግሞ ይሁን ሲል እናያለን እና እንደዛ ያልክበት time
አለ፣ በደንብ ነው ያለው። ምክንያቱም ተስፋ መቁረጥ ሰው የመሆናችን ማሳያ ነው። ቅዱስም እርኩስም የመሆናችን ማሳያ አይደለም። ሁሌ እናገራለሁ ይሄን ነገር። ምክንያቱም ከአቅም በላይ የሚባል ነገር አለ። ሰው አቅሙ ውስን ነው። የሚችለውን ብቻ ነው የሚችለው። ሁሉን የሚችል እግዚአብሔር ብቻ ነው። ጳውሎስ ራሱ ምን አለ? በደረሰብን መከራ ተስፋ እስክንቆርጥ ድረስ ደርሰን ነበር አለ። አይደለም እኔ እስከ ሶስተኛ ሰማይ ሄደው vocabulary የሌለው ድምፅ የሰማው፣ ከአዲስ ኪዳን አብዛኛዎቹን መጽሐፍ የጻፈው ሐዋርያው ቅዱስ ጳውሎስ ተስፋ እስክንቆርጥ ድረስ ደርሰን ነበር አለ። በምታልፊበት፣ በሚገጥምሽ፣ በምትሆኚው ነገሮች ምክንያት ተስፋ የሚያስቆርጡ ነገሮች ገጥመውኝም ያውቃሉ። በተስፋ መቁረጥ ስሜት ውስጥም አልፌ አውቃለሁ። ነገር ግን እዛ ውስጥ ተደፍቄ እዛ ውስጥ ተይዤ ያልቀረሁበት ምክንያት ምንድን ነው? የህይወቴን big picture፣ ትልቁን picture አያለሁ። እግዚአብሔር በእኔ ህይወት ውስጥ ያለውን ዓላማ አያለሁ። ሌላው ትልቁ በተስፋ መቁረጥ ጊዜ በውስጤ በጣም የሚመጣው መልእክት ምንድን ነው? ሁሉም ያልፋል። ሁሉም ያልፋል። ምክንያቱም ሳያልፍ ሁሉም በሰልፍ የሚያሳልፍ አምላክ በዙፋን ስላለ፣ እግዚአብሔር እንደማያልፍ ፍጥረት የማስረዳት ግዴታ ስላለበት ፍጥረት ወዶ ሳይሆን በግዱ ያልፋል። የትኛውም ነገር ያልፋል። ስለዚህ በዛ መጽናናት እየተጽናናን በማገልገል እንቀጥላለን።
እንኳን አደረሳችሁ በድጋሚ።
እንኳን አብሮ አደረሰ።
አራት አራት ጥያቄ እርስ በርስ ትጠያየቃላችሁ። በመሀል እኔም አንዳንድ ጥያቄዎችን አነሳለሁኝ። እንግዲህ ስለ ትንሣኤ ቀስ ብለን ደግሞ እናወራለን። የዛሬው ቀን አማኙ በደንብ አስተውሎ እንዲያከብርም የሚያደርጉ ነገሮች እናወራለን። ከዛ በፊት ግን ትንሽ እስቲ ዶዊና ዮኒ እንዴት ናቸው የሚለውን ነገር እፈትናቸዋለሁ ማለት ነው።
ሳልነግርሽ የምጸልይልሽ ጸሎት ምን ይሆናል ብለሽ ታስቢያለሽ?
ሆድ እንዳይብሰኝ።
ሆድ እንዳይብሳት። በአገልግሎታችን በምናልፍበት በሚገጥመን ነገር ማለት ነው።
ሆድ እንዳይብሰኝ ብዬ ስል ጠንካራ እንደሆን ማለት እሱ በጣም ጎበዝና ጠንካራ ነው። ማለት ብዙ ጊዜ ሰዎች ቢገጥማቸው እንዴት ይሆናሉ፣ ይህንን ነገር እንዴት ያልፉታል ብዬ የሚከብዱኝን ነገሮች ማለት በጣም በቀላሉ ይሄ እኮ እንደዚህ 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 ይሆናል ብሎ ያልፈዋል እሱና እሱ ያችን እስከሚለኝ ድረስ እኔ በጣም ነው የምጨነቀው።
እና እኔ ከሆነ ጊዜ በኋላ ግን እኔ ራሴ ነገሮችን ሰዎች በጣም ተጨንቀው ሲያወሩኝ ችግር የለውም ቀለል አድርጉት ይሆናል ማለት ጀምሬያለሁ። እና ይሄ የእሱ የጸሎት መልስ እንደሆነ ሳይነግረኝ እንደጸለየልኝ አስባለሁ።
ስለዚህ ሳይነግርሽ በትክክል ተመልሷል።
በደንብ አዎ።
ሌላ ተጨማሪ ግን የምትጸልይላት ጸሎት ካለ እንደው surprise እንድትሆን።
ሌላ ምጸልይላት ጸሎት የአገልግሎታችንን ፍሬ እንድታይ፣ ማለት አሁን ላይ እኛ ገና ስራ ላይ ነው ያለነው። አሁን የድካም season አይደል? ደግሞ መዝራትና ማጨድ የራሱ season አለው። በምትዘሪበት ዘመን አይደለም የምታጭጂው። ስለዚህ አሁን የስራ ጊዜ ነው፣ የመዝራት ጊዜ ነው። ከተወሰኑ አመታቶች በኋላ አገልግሎታችን ፍሬ አፍርቶ ፕሮጀክቶቻችን አልቀው ደግሞ የምታይበት ዘመን እግዚአብሔር እንዲሰጣት ጸልያለሁ።
የመጀመሪያ ጥያቄን በጣም ወድጄዋለሁ። ስንባባል የሰማ ሰው ነው ግን ይህንን ጥያቄ የሰጠኝ።
ማንም አልሰጠኝም።
እኔም ባታገባ የምታጣቸውን ሁለት ነገሮች ንገረኝ።
ይሄ ከባድ ነው።
ብለሽ ታውቂያለሽ ማለት ነው?
አይ፣ እሷን አንቺን ባላገባ እውነት ለመናገር ሁልጊዜ እላለሁ የአገልጋይ ሚስት እንደመሆን ያለ ከባድ ነገር የለም። አገልጋይ ስትሆኚ በጣም sensitive ነው የምትሆኚው ለብዙ ነገር፣ ለብዙ ነገር። እግዚአብሔር በአንቺ ላይ ካስቀመጠው መለኮታዊ ሀሳብ የተነሳ ዓለምም ሴጣንም በብዙ መልኩ ነው የሚፈትኑሽ አይደል? እነዚህ ነገሮች ደግሞ ስስ እንድትሆኚ ያደርግሻል። ከዚህ አንጻር ዶይ የኔ ሚስት ባትሆን ኖሮ እኔ አገልጋይ መሆን የምችል አይመስለኝም። አገልጋይ አሁን የሆንኩትን የሆንኩት እሷን በማግባቴ ነው ብዬ አምናለሁ። የእግዚአብሔር ፍቃድ የእግዚአብሔር ሀሳብ እንደተጠበቀ ሆኖ፣ ምክንያቱም እግዚአብሔር በፕሮግራሙም ሲያስብ ሚስቴ እሷ እንድትሆን ፕሮግራሙ ነው ብዬ አምናለሁ። እና አንዱ የማልሆነው ነገር መንገዴን፣ ህይወቴን፣ መውጣት መውረዴን ታግሶ፣ አለማወቄንም ታግሶ፣ አለመቻሌንም ታግሶ፣ ስህተቴንም ታግሶ እኔ ለተጠራሁበት ዓላማ መኖር እንድችል ማብቃት የሚችል አቅም ያለው። ሁልጊዜ እላለሁ የዩኒቨርሲቲ ተማሪ ሆነን ስንገናኝ በጣም ቀጭን ነኝ፣ አንተ የእግዚአብሔር ሰው ነህ አለች። ማለት አገልጋይ በማልመስልበት ጊዜ ማለት ነው። ከተጋባን በኋላ ብዙ ጊዜ ስንጋጭ አንተ የዚህ ሀገር ሰው ነህ ብላኝ አታውቅም። Definition አልቀየረችም። በዚህ ዘመን በጣም ብዙ ሰዎች definition ይቀይራሉ። ጠዋት ወርቅ ያሉትን ከሰዓት ጨርቅ ይላሉ። ጠዋት አንበሳ ያሉትን ከሰዓት ሬሳ ይላሉ። በማይለዋወጥ definition ግን በብዙ disappointment ውስጥ ታግሶ ለተፈጠርሽለት ዓላማ ማብቃት መቻል የብዙ ሰው ነው ብዬ አላምንም። የጥቂት ሰው ነው። አንደኛው እሱ ነው። ሁለተኛው አንቺን ባላገባ የማይሆነው ነገር ብዬ የማስበው ቤት አይኖረኝም። ቤት
ቤት መኖሪያ ቤት ነው።
አዎ፣ መኖሪያ ቤት ምናምን አይኖረኝም። ምክንያቱም እኔ እጅ ያፈሳል። እጅ ያፈሳል ማለት ገንዘብ እንዴት manage ማድረግ እንዳለብኝ አላውቅም። ያ የሆነ ብር ይዤ ከወጣው ጨርሼው ነው የምገባው። ሰጥቼ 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 ጨርሼው ነው የምገባው። እና at least መኖር እንዴት እንደሆነ እና ለመኖር ለልጆቼ or ለሌላ ሰው ሊተርፍ የሚችል ኑሮ ይኖረኛል ብዬ አላስብም። ያው ዝም ብሎ አይነት ህይወት ማለት ነው። ሰዎች ስለ እኔ የማያውቁት ሶስት ነገር ምንድን ነው ብለሽ ታስቢያለሽ?
ይወቁ ልንገራቸው።
ይወቁ፣ ንገሪያቸው። ይወቁ።
አንዱ የሚያውቁክ የሚመስላቸው ነገር ግን ብዙ የማያውቁክ part አላቸው። ለምሳሌ ዮናታን ሲናገር bold ነው፣ ሲያስተምር bold ነው እና ሰዎችም የሚመስላቸው በቃ ያ መድረክ ላይ የሚናገረው ዮናታን ሲያስተምር ሀሳቡን ሲገልጥ በኃይል የሚገልጠው ዮናታን ማንነቱም ኃይለኝነት ነው የሚመስላቸው፣ ግን በጣም አልቃሻ ነው። በጣም ማለት ነው። አልቃሻ ነው ስልሽ እንዴት ነው ሰዎች አንዳንድ ጊዜ በቃ ጎድተውትም ስለ ሰዎቹ በጣም ከፍቶት ማለት ይሄ እንዴት ነው በተጎዳበት ጉዳት ሳይሆን የሚያለቅሰው የርህራሄ ለቅሶ ማለት ነው። እና ሰዎች ኃይለኛ ነው፣ ጨካኝ ነው፣ እንዲያረጋል፣ እንዲህ ይሆናል ምናምን ብለው ነው የሚስሉት። አይደለም፣ በጣም አልቃሻ ነው። አንደኛው
ሩሩ ነው የሚለውም ይገልጠዋል ማለት ነው። እሺ አንድ።
ሁለተኛው ሶስት የሚጠላቸውና የማይፈልጋቸው ነገሮች አሉት በህይወቱ።
ሰዎች የማያውቁት።
አዎ።
ፍቃድ እየጠየቀች ነው።
አዎ በይው።
አንዱ ወደፊት መገልበጥ ነው። ሁለተኛው ዛፍ ላይ መውጣት ነው።
የሚፈራው።
አዎ። ሶስተኛው መስታወት እንዴ?
ሶስተኛው ብቸኝነት።
አዎ፣ እሱን ለብቻው ነበር ላነሳ የነበረው። ሶስተኛው ብቸኝነት ነው። ብቸኝነት ግን አስቤ አውቃለሁ። የሆነ ቀን የሆነ ቦታ ብቻችንን ሄደን እዛ ትቼው በቃ የሆነ ቤት ውስጥ አስቀምጬው ካሜራ አስቀምጬ ጥዬው ሄጄ ምን እንደሚሆን ማየት ሁሉ ተመኝቼ አውቃለሁ። በፍጹም ለአንድ ሰከንድ ብቻውን መሆን አይፈልግም። ብቻውን ካገኘሽው ወይ ለጸሎት ወይ ለማንበብ ነው። ከዚህ ሁለቱ ውጪ ብቻውን ዮናታንን አታገኝም።
Amazing፣ በጣም amazing።
ከዚህ ቀደም ጠርተኝ በማታውቀው ስም ጥራኝ ብዬ ብልህ ማን ትለኛለህ? ለምን?
ከዚህ በፊት ጠርቼሽ በማላውቀው ስም።
ለመስማት ጓጉታለች ዶይ።
አይ ስሙንም ነው የፈለግኩት እኔ።
ብዙ ጊዜ እንግዲህ ባልና ሚስቶች ፍቅረኛሞች የሚጠራሩባቸው ስሞች አሉ። እኔ ብዙ በብዛት ከእኔና እሷ እንደዛ አንጠራራም። አሁን እሷ ቆንጆ ትለኛለች፣ ይገርመኝና እኔም ቆንጆ እላታለሁ። የሆነ ነገር ስፈልግ ዶይ ምናምን እላለሁ ምናምን እና ከዛ ግን የኔ ማር እንደዚህ እንጠራራለን። ግን አሁን ብዙ common የሆኑ ባለትዳሮች የሚጠራሩበት የኔ ሆድ ሆዴ ተባብለን አናውቅም። ሆድዬ ከዚህ በፊት እኔ እስከ ዛሬ ከገጠመኝ interview ሆድዬ ብዬ ጠራታለሁ። እንግዲህ
ለምን ለምን አለው ጥያቄው።
እንግዲህ እሱ ነገር by the way ሆዴ ሆድዬ የሚባባሉት እኮ የውስጤ የኔ ሚስጥሬ
እንጂ ምግቤ ማለት አይመስለኝም።
ሚስጥሬ የውስጤ ሁሉን የምታቅልኝ ገበናዬ አረ። ለእኔ ሳትነግሪኝ የጸለይሽልኝ የተመለሰ ጸሎት?
በጣም ብዙ፣ በጣም ብዙ። ቅድም እንዳልኩሽ ሩሩ ነውና ሰዎችን ሲቀበል በብዙ የዋህነት በብዙ እምነት ነው ወዳጆች የሚያደርገው ሰዎችን። እና አንዳንድ ሰዎችን ሳያቸው or ደግሞ ያው ሴቶች ቀድመን የምናውቀው ነገር አለ ይመስለኛል የሰዎችን type፣ እና ጌታ ሆይ ሳይጎዱት ይለዩት ብዬ የጸለይኳቸው ብዙ ሰዎች ነበሩ።
ታውቅ ነበር ዮኒ?
አላውቅም።
በቃ የሆነ ጊዜ ላይ ከዚህ ሰው ጋር ባትሆን ምናምን እለውና አካሄዱን አይቼ ያንን ሰው እሱ በጣም አምኖታል or ወዶታል። ስለዚህ የኔ ያንን ነገር ቀጥሎ መናገር nagging ነው የሚሆነው። ስለዚህ ተወውና ጸልያለሁ። ግን በቃ እግዚአብሔር ሰዎቹን እኔ ባላሰብኩትም ባልጠበቅኩትም መንገድ ይለያቸዋል እና እንደሱ አይነት ጸሎት ብዙ ተመልሶልኝ ያውቃል።
ሜላላስ?
ሳትነግሪ አልጸለይሽም?
ሳልነግረው እሱ ነው የጸለየልኝ። እኔ ነኝ በጣም የምጨቀጭቀው የነበረው። እሱ እርግጠኛ ነው እግዚአብሔር ሶስት ልጅ እሰጥካለሁ ብሎኛል።
ሁለት ልጆች ይቀሩኛል። በቃ ታይ ዝም ብለሽ ኑሮሽን ኑሪ፣ እግዚአብሔር በራሱ ጊዜ ይሰራል ብሎኛል። እኔ ስለዚህ
ግን ትንሽ እናውራ እስቲ ስለሜላላ፣ በጣም ለብዙዎችም መልእክትም ይሆናል ብዬ አስባለሁ። እና gap ነበር አይደለ
ሌዊ
ጋር ማለት ነው። እና ይሄ ጸሎት ሲመለስ፣ ይሄ ምስጋና ሲመጣ ያለው ሁኔታ እንዴት ነበር? ወልደሽ ስትመጪም የተደረገው አቀባበል በጣም የሚያስደንቅ ነበር። Social media ላይ አይተናል። እና እስቲ ይሄንን እናንሳው።
እንግዲህ የሜላላ መወለድ የእግዚአብሔር ታምራት፣ የእግዚአብሔር ነፃ ስጦታ፣ ልጅ የእግዚአብሔር ስጦታ ነው totally። ሌዊ ከተወለደ በኋላ ግን ሁለተኛ ልጅ ሳንወልድ ረዥም ጊዜ ቆይተናል። በዚህ ምክንያት የተለያዩ ሰዎች የተለያየ ሀሳብ ሰጥተዋል። አንዳንዶች ዩቲዩብ ላይም ዮናታን ሁለተኛ ልጅ የማይወልድበት 16 ምክንያቶች ምናምን እያሉ ማብራሪያ ሰጥተዋል። እንዴት ነው የግል ህይወትሽን እንኳን ቢተውልሽ ጥሩ ነው። የ family ህይወትሽን እንኳን ቢተውልሽ፣ በቃ ቤተሰቤ የኔ ነው አይደል? የሁሉም አይደለም፣ የኔ ነው። እና ሁለተኛ ልጅ ሳንወልድ በመቆየታችን ብዙ ነገር ብዙ ሰዎች ብዙ ነገር ይሉ ነበር። ግን የእግዚአብሔር ጊዜ ስለነበረ ያው የሜላላ መወለጃዋ ጊዜ ደረሰ። እኔ አቅ ስለነበረ ምንም surprise አልሆንኩም። በጣም ደስተኛ ነኝ። ሁሌ ግን እላለሁ፣ በፊትም ሴት ልጅ ከወለድኩ በቃ በቃ ንጉስ መሆኔ ነው እላለሁ። ማለት ለሴት ልጅ ያለኝን ክብር እና ፍቅር ለማሳየት ነው እንጂ ከሌላ ጋር የተገናኘ አይደለም። እና በጣም እግዚአብሔር አመስግነናል፣ ጌታን ባርከናል። በቃ በጣም ደስተኛ ነኝ።
እንደው ምን ማስተላለፍ ትፈልጋላችሁ? አንዳንድ ጊዜ የትዳርም ጥያቄም ይሆናል፣ ባለትዳሮች እንትን የሚሉበት ማለት ነው። የ family ም የጎረቤትም የሰውም ነገር ይመጣና ሰዎች ከእግዚአብሔር ጋር የሚጣሉበት reason ይሆናል ማለት ነው። እና በዚህ አጋጣሚ ምን ትላላችሁ? እንደው በእንዲህ አይነት ልጅ በመጠበቅ ውስጥ ያሉ ሰዎች እግዚአብሔርን በመጠበቅ ውስጥ እንዲሄዱ ምን የምትሉት ነገር ይኖራል?
እግዚአብሔር አደርጋለሁ ካለ አድራጊው እሱ፣ ጊዜውም የሱ፣ ሁኔታውም የሱ ነው። እግዚአብሔር ለሚያደርገው ነገር እኛ ጊዜውን አንወስንለት። የጊዜውን ባለቤት እሱ ነው። መጽሐፍ ሲናገር እንደ ሞተ ሰው ከሆነ ከአብርሃም አይደል የሚለው፣ ማለት ያለቀ ጉዳይ ነው። ግን በቃ እግዚአብሔር ብሏል። በሰውኛ አቆጣጠር ባለቀ ሁኔታ ውስጥም እግዚአብሔር ያደርጋል። ዋናው ነገር እግዚአብሔር ያንን ነገር ብሎናል ወይ? አንዳንዴ በትንቢት ይናገረናል እግዚአብሔር፣ አንዳንዴ በቃሉ፣ ሌላ ጊዜ በግላችን ለራሳችን ለልባችን ይናገራል። እና እግዚአብሔር ያለንን ነገር ማወቅ የመጀመሪያው ነገር ነው። ሌላው ግን ልጅን ሳስብ የማስበው አንድ ጊዜ አንድ አገልጋይ ማን እንደሆኑ በስም የማላውቀው ልጅ ሆኜ የሰማሁት ነገር ምንድን ነው፣ ልጅ አልወለዱም ረዥም ጊዜ፣ ትልቅ አገልጋይ ናቸው እና ሲጠየቁ እግዚአብሔር እኔን ልጅ ለማሳደግ ኃላፊነት አላመነኝም ማለት ነው። ምክንያቱም ኃላፊነት ነው፣ ልጅ ማሳደግ responsibility ነው። ዝም ብለን በዘፈቀደ የምናደርገው የምንሆነው ነገር አይደለም። የተሰጠን አደራ በትክክል ጠብቀን ለሰጠን መልሰን ማስረከብ የምንችልበትን ሁኔታ ነው እግዚአብሔር ከኛ የሚፈልገው። እና እግዚአብሔር ፈልጎ ከሆነ ልጅ እንዲኖረን በእኛ አኗኗር ውስጥ በእኛ አስተዳደግ አድጎ ለሱ የሚጠቅም ትውልድ በእኛውን በኩል ማምጣት ፈልጎ ከሆነ ያመጣል። ካልሆነ ግን እግዚአብሔርን ስለዚህም ጉዳይ አናማርረው። በሰዎችም ንግግርና ሁኔታ ልባችን መውረድ አለበት ብዬ አለ። ያው ብዙ ጊዜ ይሄ ጥያቄ ለሴት ልጅ ነው የሚቀርበውና ለምን አትወልጂም? ልጁን ብቻውን አስቀረሹ፣ ትታችሁታል። ከቤተሰብ ወደ ውጭ ወጣ ስቲ ደግሞ በቃ እናንተ ይሄንን አንድ ልጅ ይዛችሁ ብቻ እሱን እያሽሞነሞናችሁ ይልሻል። ብዙ አይነት እንትኖች ይመጣሉ። አንድም ቀን ለሰዎች ንግግር የዛን ያህል እንትን ብዬ አላውቅም። በቃ እግዚአብሔር ያደርጋል። ግን የእኔ ክርክር የነበረው ከእግዚአብሔር ጋር ምንድን ነው፣ መቼ ነው? እኔ የምፈልገው ጌታዬ በጊዜ እንድታደርግልኝ ነው። ምክንያቱም በድካም የማሳድገው ልጅ አልፈልግም እለዋለሁ። ያንን እግዚአብሔርን ጠይቄዋለሁ።
ሌላው የእግዚአብሔር የማያደርገውን የማይናገር፣ የተናገረውን ደግሞ የማያስቀር አምላክ ነው። ከተናገረ ያደርገዋል፣ ምንም ጥርጥር የለውም። ከዚህ አንጻር የኛ ምንም መሆን የእግዚአብሔርን ነገር የማይቀይረው ከሆነ እግዚአብሔርን አንዳንድ ጊዜ አሁን እንጠብቃለን። ስንጠብቅ ግን መጠበቅ ብቻውን ትዕግስት አይደለም። ትዕግስት የሚሆነው በመልካም ባህሪ ስትጠብቂ ነው። እያጉረመረምሽ መጠበቅ፣ እየተነጫነሽ መጠበቅ አይደል? በብዙ ሁኔታ ውስጥ ሆኖ መጠበቅ ትክክል አይደለም። አብርሃም ለምሳሌ እግዚአብሔር ባዶ እጁን ይመጣል፣ አብርሃም በግ ይዞ ይመጣል። ለሚያመጣለት ሳይሆን ለሚመጣለት እግዚአብሔር ነው አብርሃም መስዋዕት ይሰዋ የነበረው። ለሚገለጥለት እግዚአብሔር አብርሃም ሁልጊዜ መስዋዕት ያቀርባል። ስለዚህ አብርሃም ልጅ እንዲቀበል ያደረገው መጠበቁ ሳይሆን በመልካም ባህሪ መጠበቁ ነው። ከእግዚአብሔር ጋር የነበረውን fellowship አስጠብቆ መጠበቁ ነው። ብዙ ሰዎች ከእግዚአብሔር ጋር ያላቸውን fellowship አቋርጠው ነው የሆነ ነገር የሚጠብቁት። ያ ደግሞ አይሆንም። ይሄን መረዳት ጥሩ ነው። ከአንቺ የወረስኳቸው ሁለት ባህሪያት፣ ይሄ ከባድ ጥያቄ ነው። ምክንያቱም እንዴ የቤቱ ራስ እኔ ነኝ እንዴ ምናምን ብዬ፣ ግን ያው ተወደደም ተጠላም ሰው አብሮ ሲኖር አንዱ ለሌላው share ያደርጋል። ብዙ ባህሪያቶች የወረስኩ ይመስለኛል። ለምሳሌ አንዱ ባህሪ የወረስኩት እኔ በፊት ሰዎች ወደ ህይወቴ ሲመጡ የሰዎቹን እንቅስቃሴ፣ ፍላጎት፣ ከዛ በኋላ የቆይታ ጊዜ እና ሊኖራቸው የሚችለውን የ exit ሁኔታ አስቤ አላውቅም። አሁን ግን በትክክል ይሄን ከሷ ባህሪ ወርሼዋለሁ። እንዲህ ይሆናል፣ እንዲህ ይሆናል፣ እንዲህ ይሆናል ትለኛለች። እንዴት ነው ሰው መጥላት ሳይሆን እውነትና ውሸትን የመለየት ባህሪ ያላት፣ እውነትና ውሸትን ይሄን ነው አስመሳይነትና እውነተኝነትን የመለየት ባህሪ ያላት። አሁን ያንን ከሷ አንዱ ወርሻለሁ ብዬ አስባለሁ። ሁለተኛው ከሷ የወረስኩት ባህሪ አሁን እንዲሰብሰብ አድርጌ አማርኛ ልሰጠው ፈልጌ ነው እንትን የምለው እና I think በፊትም አልቃሻ ነኝ መሰለኝ። እኔ አልቃሻ፣ እሷ አልቃሻ ነች by the way።
በእውነት?
በጣም አልቃሻ ነች። እሱን ተጋግዘን ነው መሰለኝ፣ ተጋግዘን ነው አልቃሻ የሆንነው መሰለኝ። ግን ሌሎችም ባህሪዎች አሁን ከእሷ የወረስኳቸው ባህሪዎች አሉ። ለምሳሌ ነገርን በደንብ to the detail ማየት፣ በደንብ አድርጎ ማየት አንድ ከእሷ የወረስኩት ባህሪ ነው ብዬ አስባለሁ።
Amazing። እንደው ይሄ ባህሪ የመወራረስ ነገር ይኖራል በትዳር ውስጥ፣ ህይወት ውስጥ።
አዎ፣ ሲጀመር ምን አለ መሰለሽ፣ ይኸውልሽ አይደለም ሰው ከሰው፣ በአበሻ ተረት ከምን የዋለ ምን ለምዶ ይመጣል ይባላል። እና ሰው ከሰው ጋር ሲውል መዋል ብቻ ደግሞ አይደለም መኖር፣ ውሎ አዳርሽ አንድ ሲሆን፣ ያለሽ ጉዳይ አንድ ጉዳይ ሲሆን ብዙ ነገር share እያረግሽ ትሄጃለሽ። ወደድሽም ጠላሽም የዛ ሰው ባህሪ፣ አብሮሽ ያለ ሰው ባህሪ አንቺ ላይ ተጽዕኖ ያሳድራል።
አንቺ ግን እሷ ከኔ የወረሰችው ባህሪ ያው እሱ ቢጠየቅ ነው ጥሩ።
ምንድን ነው እስቲ? ምንድን ነው እስቲ?
እኔን ከ1997 በፊት አርባ ምንጭ ዩኒቨርሲቲ ከመግባቴ በፊት የሚያውቁኝ ሰዎች like አሁን ከዚህ ሁሉ ጊዜ በኋላ ማለት በቃ ታዩና የመጀመሪያዎቹን 4-5 ዓመት በዚህ 13 ዓመት ጊዜ ውስጥ ሳያዩን ቆይተው ዛሬ ቢያውቁኝ አያውቁኝም። በጣም ዝጋታ፣ ከሰው ጋር ለማውራት በጣም የምቸገር፣ አሁንም አንዳንዴ ይጎትተኛል መሰለኝ፣ ቶሎ ተግባቢ አይደለሁም።
ኧረ ተይ።
አሁን እንዲያውም በጣም ጎበዝ ሆኛለሁ በእውነት። እኔ በፊት ሰው አላናገርም እስቲ ማለት even የተዋወቅነው በዝጋታምነቴ ነው።
ዝጋታም ሰው ደስ ይል ነበር ወይስ?
አይ፣ ዝም ትላለች። By the way ዝም ነው የምትለው። እኔ እዛ ግቢ ውስጥ ዩኒቨርሲቲ fellowship ም እንደዚህ library ምናምን ጋር ሳያት ዝም ነው የምትለው፣ ብቻዋን ነው የምትሄደው።
ዝምተኛ፣ ጸጥተኛ በጣም።
አዎ። እና እኔ እሷን በእጮኝነትም ሲይዝ በጓደኝነትም ሳያት ምናምን ዝምተኛ ነበረች። ካገባኋት በኋላ በጣም ተናጋሪ ነች እና መጠርጠር ጀምር ይሄ ነገር ተኔ ተላልፎባት። አሁን እኔ በተቃራኒው ዝምተኛ ሆኛለሁ እንደምታይኝ።
ታዲያ።
ለዛ ነው ይኸውልሽ share ታደርጊዋለሽ እንጂ አንዱን ለቆ ወደ አንዱ አይገባም ጉዳዩ፣ ገባሽ?
እኔ አሁን እውነት በጣም ተግባቢ ሆኛለሁ። ማለት በቃ በፊት ከመናገር ይልቅ ሀሳብ እንኳን ቢኖረኝ ሀሳቤን ከመናገር ወይ በማልቀስ ወይ ደግሞ ቀድሞ በማኩረፍ ነው ቤት ውስጥ የምታወቀው እንጂ ይሄንን ይሄንን እንደዚህ እንደዚህ እንዲደረግ እፈልጋለሁ ብዬ እንኳን ለማውራት ይቸግረኝ ነበር።
እኔ ደግሞ ይገርምሻል፣ እዚህ ጋር ሴት ልጅ እውነቷን በቃሏ እንጂ በእንባዋ መናገር የለባትም ብዬ ነው የማምነው።
Wow፣ ስትገናኙም እንደዛ አይነት መረዳት ውስጥ ነበር።
አዎ። ለየትኛው በዚህ አጋጣሚ ለብዙ ሴቶች መልእክት መሆን ከቻለ፣ ሴቶች እውነታቸውን ብዙ ጊዜ አይተሽ ከሆነ በቃላቸው አያወሩ፣ በእንባቸው ነው የሚያወሩት። ያ ደግሞ value እንዲኖረው አያደርግም፣ ፍሬ ነገሩ እንዲያዝ አያደርግም። እና ሁልጊዜ እነግራታለሁ፣ ልጄንም እኔ ሌዊንም ራስን ግለጽ እያልኩ ነው ያሳደግኩት። በጣም ተናገር፣ የተሰማህን ተናገር እያልኩ ማለት ነው። እና ሰውን ከሌላው ፍጥረት ሁሉ የሚለየው መናገር መቻሉ አይደል? መናገር መቻሉ፣ ንግግር የሰው ነው እኮ። ሌላው እንስሳ ሁሉ አንበሳ፣ ዝሆን የፈለግሽው ባይው አይነጋገርም። እኛ ግን እንነጋገራለን። እና ከኔ ንግግር ሳይጋባባት አይቀርም።
በጣም አሪፍ ነገር ነው እንግዲህ።
አሁን ሌላው እኔ መናገር የምፈልገው መስጠትና ይቅርታን ከመድረክ ባለፈ በህይወት ከሱ ተምሬያለሁ። ይህንን ሁሉም ማለት ለሚያውቁኝ ሰዎች ሁሉም ሁሌ እምላለሁ። እኔ ይቅርታን መድረክ ላይ ካስተማረኝ፣ እንደ ሰው ቁጭ ብዬ መድረክ ላይ በተማርኩት ብቻ ሳይሆን በህይወት ያየዋቸው ብዙ ይቅርታዎች አሉ በሱ ህይወት። እና አንዳንድ ጊዜ ሌላ ሰው ቢሆን ምን ሊያደርግ ይችላል ይህንን ጉዳይ ብዬ እገረማለሁ። በቃ ብዙ ነገር ሊያሳጣሽ የሚችልን ጉዳይ በይቅርታ አልፎት፣ ይቅርታ ማድረጉ ደግሞ አይደለም የሚገርመኝ፣ ሰዎቹን ትናንት በነበሩበት ሁኔታ መልሶ ይዟቸው ይቀጥላል። እና even ይሄ ነገር ከኔ አልፎ church አሁን አንድ ነገር ይባላል። ዮኒ ሲጣላ ከዮኒ ጋር አትጣሉ ይባላል። ምክንያቱም እሱ ነገ አቅፏቸው ይመጣል። ደግሞ ሆኖ አይተነዋል። በቃ እንትናን ሁለተኛ አጠገቡ ካየነው ብለን ጨርሰን እሱ ነገ ጠዋት አቅፎት ከፈለገ ቤት ከፈለገ church ይዞት ይመጣል።
ምን መሰለሽ፣ ይቅርታ የተቋረጠ ግንኙነት ማስቀጠያ ነው። ይቅርታ አድርጌልሃለሁ ግንኙነቱን ግን አላስቀጥልም፣ ይቅርታ አይደለም። ለምሳሌ ሰው በኃጢአት ምክንያት ወደቀ፣ ከእግዚአብሔር ተለየ። በልጁ በክርስቶስ ኢየሱስ በኩል ይቅርታ አደረገልን። ግን ደግሞ ከእናንተ ጋር fellowship አላደርግም አላለም። እንደውም በኤደን ገነት ፍራፍሬ የሚበላውን አዳም በልጁ በክርስቶስ ኢየሱስ ይቅር ብሎ በቀኙ ነው ያስቀመጠው አይደል? ስለዚህ ይቅርታ የግንኙነት ማስቀጠያ ካልሆነ ይቅርታ አይደለም። ይቅርታ አይደለም። አልረሳውም ግን አላነሳውም አይነት የይቅርታ ልማዶች አሉ እዚህ ሀገር። ሰዎች ይቅርታ የሚከብዳቸው የዳግም ጉዳት ፍርሃት ስላለባቸው ነው። ቀጥሎስ ቢጎዳኝ የሚል ነው። ነገር ግን መታወቅ ያለበት እኔስ ቀጥዬ እንደማልጎዳው በምን ማወቅ ይቻላል? አንድ። ሁለተኛ እግዚአብሔርም ራሱ እኮ ለእኔ ይቅርታ ሲያደርግልኝ ቀጥዬ እንደማላጠፋ እርግጠኛ ሆኖ አይደለም። ቀጥዬ እንደማጠፋ እንደውም ከሰው ይልቅ እሱ he knows፣ ያውቃል። ቀጥዬ ሌሎች ስህተቶችን እንደምሰራ። ያም ቢሆን አሁን ለሆነው ሁኔታ ንስሐ ስገባ ይቅርታ ስጠይቅ ይቅርታ ያደርግልኛል አይደል? እና ይቅርታ በጣም the most powerful spiritual የሆነ ኃይል ነው። ይቅርታ የሚያደርጉ ሰዎች ጤነኞች ናቸው፣ successful ናቸው። ለጊዜው የተጎዱ ይመስላሉ፣ በዘላቂነት ግን በጣም fruitful ናቸው። እና በጣም
ግን how እንዴት አሁን በህይወት ስኬታማ ነህ፣ በጀመርከው አገልግሎት፣ በጀመርከው ህይወት፣ በትዳራችሁ። እና የይቅርታ ሰው ሁሌም refresh እያደረገ ነው፣ እንደ አዲስ ነው ህይወቱን የሚጀምረው። እና የእግዚአብሔርን ባህሪ ራሱ መጽሐፍ ቅዱስ ሲናገር ማለዳ ማለዳ ምሕረቱ አዲስ ነው ይላል። በትላንትና ማንነታችን ዛሬ አያቀንም፣ ዛሬ አዲስ ነው፣ በይቅርታ ነው የሚያገኘን። ግን how እንዴት አድርገህ ነው ግን ትላንትና ይሄ የመጎዳት ፍርሃት የብዙ ሰዎች ችግር ነው። ይቅርታ ባደርግለት ነገ ደግሞ የባሰ ነገር ቢመጣ የሚለው ነገር ማለት ነው። ግን ይሄ አካሄዶችህ እንዴት ናቸው? ከህይወትና ከግብህ አንጻር እነዛ ሰዎች ድጋሚ relationship ኡ ሲቀጥል?
ልክ ነሽ። እነዛ አሁን በመሰረቱ እኔ ምን አምናለሁ መሰለሽ፣ በየትኛውም ጥፋት ውስጥ፣ በየትኛውም disappointment ውስጥ የእኔ እጅ የለበትም የሚል አስተሳሰብ የለኝም። ተጎጂ እኔ ብሆንም ለዛ ጉዳት ግን የማዋጣው የሆነ percent ይኖራል አይደል?
የከፈትኩት በር ይኖራል፣ ባለማወቅ፣ በጥበብ ልምድ በማጣት ወይ ስሜታዊ በመሆን ምናምን ምናምን። ስለዚህ የሚያስፈልገው ለትላንትና ጉዳት በር የከፈቱ የኔን ድካሞች አስተካክሎ ያን ግንኙነት ማስቀጠል ነው እንጂ የሚሻለው ጉዳት በመፍራት totally ግንኙነት ማቋረጥ መንፈሳዊነት አይደለም፣ መንፈሳዊነት አይደለም። ብዙ ጊዜ ይቅርታን የማይወዱ ሰዎች ከልክ በላይ ለራሳቸው ትልቅ ቦታ ያላቸው ሰዎች ናቸው። ሲቀጥል ምናምን አለው መሰለሽ፣ አሁን ይቅርታ ላይ የትኛውም ችግር ይፈጠር ችግሩን አሳንሰን ሰውየውን አተልቀን ነው ማሰብ ያለብን አይደል? ብዙ ጊዜ እኛ ለይቅርታ የሚከብደን ችግሩ ነው የምናገዝፈው። እግዚአብሔር ደግሞ ከሰማይ የመጣው ሰው የሆነው አይደል? በቀራንዮ መስቀል የሞተው እኮ ችግር አተልቆ አይደለም፣ ሰው አተልቆ ነው። ሰው ትልቅ አድርጎ ነው የመጣው። እና የተሻለ የሚሆነው ለምሳሌ ትላንትና እኔና አንቺ ብንጎዳዳ ለትላንትና ጉዳት የትላንትና ጉዳታችን 10 ቢሆንና ጠረጴዛ ላይ ቢቀመጥ ከ10ሩ ውስጥ አንድ ሶስቱ የኔ አስተዋጽኦ አለበት። እንደው አንቺ በጣም ጎዳሽኝ ተብሎ ቢባል፣ ስለዚህ የኔን የሆኑ ስህተቶች አስተካክሎ ያን ግንኙነት ማስቀጠል የተሻለ ነው። በዛ ላይ ደግሞ ስንት ዓመት እንኖራለን? ዘመናችን እኮ አጭር ነው። 70ም 80ም ቢሆን ትንሽ ነው። አሁን ደግሞ ግማሹን ኖር ነው፣ የቀረው እኮ ትንሽ ነው።
Amazing. Focus ያደረከው ራስህ ላይ ነው እና ሰው ሁሉ ጊዜ ራሱን ሲያይ ለይቅርታ አንድ እርምጃ ይሄዳል።
በትክክል።
በጣም ጥሩ ነገር እያገኘው ነው ያለሁት። ተከታይ ተጠያቂ።
እኔ ጥያቄ ነው፣ ከዚህ በኋላ ምን እንዳይ ትናፍቂያለሽ?
Oh my God፣ ብዙ ነው። የአገልግሎትን ፍሬ።
አይዞሽ። የልጆችንስ ልጆች?
የሌዊን graduation፣ የሚላላን ሰርግ፣ የታናሽ ወንድማቸውን ሰርግ graduation ኣቸውን ብዬ ብቻ አልልክም። ይሄ ማንም ለማንም የሚመኘው ነው። መጽሐፍ ሲናገር በእናንተ የተጀመረውን መልካሙን ስራ ይላልና ለብዙዎች ብዙ አይነት ትርጓሜ ተሰጥቶታል። በእግዚአብሔር ዘንድ መልካም ስራ እንደሆነ አውቃለሁ። በብዙ ድካም፣ በብዙ ትጋት፣ በብዙ ስድብ፣ በብዙ መነቀፍ ከውጭ እስከ ውስጥ ማለት ከሚመለከታቸው እስከማይመለከታቸው ድረስ እየተተቸህበት፣ እየተሰደብክ፣ ያለ ስም ስም እየተሰጠክ እየሄድክበት እየገፋህበት ያለው አገልግሎት ፍሬ አፍርቶ እንድታይ እፈልጋለሁ። ከምንም በላይ ደግሞ nowadays በጣም ብዙ የሚባልበት የመልካም ወጣት ማዕከል በጣም እርግጠኛ ነኝ፣ በጣም እርግጠኛ ነኝ በቅርብ ዓመታት ነበር ብለን የምናወራው ይሄ ቀን ነበር ሆኖ እዛ ቦታ ላይ ቆመ እግዚአብሔርን እንድታመሰግነው እፈልጋለሁ። ምክንያቱም አንዳንዱ ዛሬ ነው ይህንን ራዕይ ከበቀለ በኋላ ነው ያየው። እኔ ግን 2004 ዓመተ ምህረት በሻሸመኔ አማኑኤል ብርሃንና ሕይወት ቤተክርስቲያን እሁድ ፕሮግራም እያገለገልክ የተናገርከውን ትንቢት አልረሳም። ከተማ የሚመስል ነገር ከመሬት ሲወጣ አየው። ትልቅ ነገር፣ ብዙ ወጣቶች፣ ብዙ ትውልድ እዛ ግቢ ውስጥ ሲተራመሱ፣ ብዙ ህዝብ ሲወጣና ሲገባ፣ ሲበላ ሲጠጣ፣ በጊዜው የነበሩ የዛን ቀን ፕሮግራም ላይ የነበሩ ሰዎች ያስታውሱታል።
ፓስተራችን በጣም ያስታውሰዋል፣ ያነሳዋል። ያንን ነገር በራእይ እንዳየከው እንደዛ በአካል እንድታየው እፈልጋለሁ።
ምን አለው እግዚአብሔር እንድንሰራ እድል ጊዜ የሰጠን እግዚአብሔር ፍሬውን ላያሳየን አይሰጠንም አይደል? እኛ ደግሞ በአብዛኛው እያገለገልን ያለ ነው ወጣቱን አይደል? ወጣት ቤተሰብ እስኪሆን፣ ሰራተኛ እስኪሆን አይደል? ሌላም ሌላም ነገር እስኪሆን ድረስ ምናልባት ጊዜ ሊወስድ ይችላል። ግን ምንም አትጠራጠሪ። አሁን last time አሜሪካ የሄድኩ ጊዜ አትላንታ እስቲ መልካም ወጣት የተማራችሁ ስል በጣም ብዙ ሰው እጁን አነሳ። በሄድኩበት ዓለም ሁሉ ያገለገልኩት ወጣት ፍሬ አፍርቶ ቤተሰብ ሆኖ አድጎ የምናይበት ዘመን ቅርብ ነው።
እናምናለን። ደግሞ እንግዲህ ስለ መልካም ወጣት ሲነሳ ክርስቲያን የሆነ ሰው ብቻ ሳይሆን ኦርቶዶክሱም ልጆቹ በሱስ ውስጥ የገቡበት፣ ህይወታቸው የተበላሸ ሰው ቤተሰቡ ያውቃል፣ የተነካው ቤተሰብ። እኛ ደግሞ ቁጭ ብለን የምናየው ጌታን ያመሰገንበት፣ አብረን ያለቀስንበት፣ አብረን ጌታን ያመሰገንበት ነው። እና እኔ በዚህ አጋጣሚ በጣም encourage ላደርጋችሁ እፈልጋለሁ። ዮኒም comment ኦች እየገባሁኝ ከመምጣቴ በፊት እናንተን ላቀርባችሁ ስል comment ኦች እያየው ነበር በሰጣችኋቸው interview ዎች መካከል እና በጣም የነካኝ interview አንድ ሰው comment ማለት ነው። እና ዮኒ የአዲስ ካህናት ቤተክርስቲያን ሲጀመር ድዊ የታለች ተብሎ ሲፈለግ ለማየት ስገባ የዮናታንን ባለቤት የቤተክርስቲያን ወንበር እያጸዳች ነበረ እና በጣም ነው touch ያደረገኝ ማለት ነው። እና አንተም ስለ ዶዊ የምታወራው ነገር አብሮነታችሁ መተጋገዛችሁ ቀላል ነገር አይደለም። የሰራኸው ስራ ይናገራል፣ ያወራል። ብዙዎች ከሱስ እስራት ወጥተዋል፣ ከአጋንንት እስራት ወጥተዋል፣ መስክረዋል። የእግዚአብሔር መንግስት በዝተዋል። ምናልባትም ወደፊት በታሪክ ደረጃ እኔ wish የማደርገው በህይወት እያለ ዮኒ በእግዚአብሔር መንግስት ውስጥ ያበረከተው ስራ ተብሎ የሚወራ እንደሚሆን አምናለሁኝ። በታሪክ የሚቀመጥ፣ በኢትዮጵያ ቤተክርስቲያን ታሪክ ውስጥ የሚቀመጥም ስራ ነው። ስለዚህ ቅዱሳኖች ምናልባት በዚህ አጋጣሚ እንድትጸልዩላቸውም አስገድዳቸዋለሁ። ይህ እየተሰራ ያለው ስራ የእግዚአብሔር መንግስት ስራ ነው። ትውልድን ከገሃነም ደጆች የመናጠቅ፣ የእግዚአብሔርን መንግስት የማስፋት ስራ ነው እና በዚህ የወንጌል ስራ ውስጥ ግን የሚወረወረው ድንጋይ፣ የሚነሳው የቃላት፣ በተለይ ደግሞ አሁን ያለንበት ዘመን የ social media ዘመን ስለሆነ እያንዳንዱ ሰው ለመናገር ቅርብ ነው የሚሆነው ማለት ነው እና ግን እየተሰራ ያለው የእግዚአብሔር መንግስት ስራ ነው። በዚህ በእግዚአብሔር መንግስት ስራ ውስጥ በገንዘባችሁ ብቻ አልላችሁም፣ በጸሎታችሁም ይህንን ቤተሰብ ልትደግፉት ልናግዛችሁ ይገባል። በዚህ አጋጣሚ እንግዲህ እንደ አሜን ቲቪ ፕሮግራም አዘጋጅነት በጣም encourage ላደርጋችሁ ፈልጋለሁኝ። የሰራችሁ ስራ የእህት የወንድሞቻችንን ስራ ነው፣ የትውልድን ስራ ነው እና እግዚአብሔር ያንን ቀን ያፈጥነዋል። በኢትዮጵያ ብቻ wish አላደርግም፣ ደግሞ በዓለም አቀፍ ደረጃ ነጮች መጥተው ነፃ የሚወጡበት፣ ነጮች መጥተው ጌታን የሚያገኙበት፣ ተጽዕኖ የሚፈጠርበት አገልግሎት ነው የሚሆነው። እግዚአብሔር ትውልድን ደግሞ ይሰጣቸዋል አምናለሁ። ደግሞም ሰጥቷቸዋል አይደለ? ሰጥቷቸዋል እና እግዚአብሔር ይባርካችሁ። ቀጥሉ። ይሄ vision እንግዲህ ዶዊም ቧ እስኪስተናነቃት ድረስ እኔ ለማውራት እየከበደኝ ነው እና እስኪስተናነቃት ድረስ ቀላል አይደለም፣ ቀላል አይደለም እና ግን ስራው ስላለ ውጊያ ይቀጥላል። ውጊያው እየቀጠለ ደግሞ ዮኒም ይቀጥላል የሚለው እንግዲህ አቋም ስለሆነ
ወይ እንቀጥላለን ወይ እንቀጥላለን። እሺ፣ የእሷ ነው።
እሺ ዳይ።
ሳትነግረኝ ጸልየልኝ ስለኔ ደስ ያለህ ቀን መቼ ነው?
በዋነኛነት ስለ ሜላላ ነው። ስለ ሜላላ ብዙ ቀን ጸልዬላት አውቃለሁ ሳልነግራት። ምክንያቱም በጣም ልጅ እንዲኖረን ስለምትፈልግ ማለት ነው። እና ስትነግረኝ፣ እንዳረገዘች ስትነግረኝ የነገረችኝ እዚህ ጋር ነው። በመኪና መጣን ገባን። ከዛ እኔ ብዙ ነገር አላስታውስም እንግዲህ ይኸውልሽ እረሳለሁ። ይሄን ጉዳይ ግን አልረሳውም። እዚህ ገና ግቢያችን ውስጥ ገብተን እንደቆምን ገና ከመኪና አልወረደችም እና እኔ እንጃ ብቻ ገና በደንብ እንትን አላልኩም ምናምን ብላለች እና ያ ነው።
Amazing። እግዚአብሔር ይመስገን ደግሞ ተመልሷል። ስለዚህ የወለደች ቀን በጣም surprise ኡ I think ያንን ይገልጣል ይመስለኛል አይደለ?
አዎ።
አቀባበል የተደረገለት በጣም ደስ ይላል። እንግዲህ I think ጥያቄዎቻችንን ጨርሰናል አይደለ? አዎ ዮኒ አንተም ጨርሰሃል። በጣም ደስ የሚል ቆይታ ነው ያደረግነው። በድጋሚ ተመልካቾቻችን በዓሉ የሰላም፣ የፍቅር፣ የደስታ እንዲሆንላችሁ እመኛለሁ። ከአገልጋይ ዮናታን ቤተሰብ ጋር እንግዲህ ቆይታ እያደረግን እንገኛለን።
ተመልካቾቻችን በድጋሚ መልካም በዓል እያለን እንግዲህ የትንሳኤ በዓል መታሰቢያን ከአገልጋይ ዮናታን ቤተሰብ ጋር ደስ የሚል ጊዜ እያሳለፍን እንገኛለን። ቡና ፈንዲሻው ደርሷል። ቡና እየጠጣን እንግዲህ እኛ ጨዋታችንን እንቀጥላለን። እናንተም ተመልካቾቻችን በቤታችሁ ሆናችሁ ቡናችሁን እየጠጣችሁ አብራችሁን ቆይታ እንድታደርጉ ደግሞ እንጠይቃለን። እስቲ ስለ ዛሬው ቀን በደንብ እናወራና የዛሬው ቀን በተለይ ከፋሲካ ጋር፣ በተለይ ፋሲካ ሲታሰብ የአይሁድ ስርዓት ይታሰባል። የአይሁድ ስርዓት ደግሞ አይሁዳውያን ከግብጽ የወጡበት፣ እግዚአብሔር ድንቅን ያደረገበት፣ አስደናቂ የሆነውን እጁን ገልጦ ከግብጽ ያወጣበትና ኪዳን የሰጣቸው፣ ለልጅ ልጆቻችሁ ይህንን ስርዓት አስቀጥሉ ያለበት፣ እርሾ የሌለበት ቂጣ የሚበሉበት ታሪክ ነው። አሁን ላይ ደግሞ እኛ ፋሲካችን ክርስቶስ ብለን እናከብራለን። እንደው ከአይሁድ ስርዓት ጋር የዛሬዋ ቀን ትንሳኤ ከአዲስ ኪዳን ጋር ወይም ደግሞ ከክርስቲያኖች ጋር ምን ያገናኘዋል?
አዎ፣ እንግዲህ እንደሚታወቀው የፋሲካ በዓል አጀማመር ከአንቺ እንዳነሳሽው በዘጸአት መጽሐፍ ላይ የእስራኤል ሕዝቦች በግብጽ ባርነት በነበሩ ጊዜ እግዚአብሔር ጩኸታቸውን ሰማ፣ ወረደ እንደሚል እና በሙሴ አማካኝነት ከፈርዖን ጽኑ አገዛዝ፣ ከፈርዖን ባርነት ነፃ እንዲወጡ እንግዲህ እግዚአብሔር በብዙ መልኩ ፈርዖንን ቀጥቶታል። በመጨረሻ ግን መጽሐፉ እንደውም እንደሚናገር በዙፋን ላይ ከሚቀመጠው ከፈርዖን በኩር በወፍጮ እግር ስር እስካለችው እስከ ባሪያይቱ በኩር ድረስ የከብቱንም በኩር ሁሉ እግዚአብሔር እንደሚገድል መጽሐፍ እንደሚናገር፣ ከዛም ሲቀጥል ደግሞ በልዩነት በእግዚአብሔርና ባነው በእስራኤላውያንና በግብፃውያን መካከል እግዚአብሔር ድንቅ ልዩነትን አድርጎ ከሰዎች እስከ እንስሳት የውሻ ምላስ አልተከፈተባቸውም፣ አልተላቀቀባቸውም ይላልና ከዛ ነው እንግዲህ የሚጀምረው። የእስራኤል ሰዎች በዮሴፍ አማካኝነት እንዴት ወደ ግብፅ እንደገቡ መጽሐፍ ቅዱስ በደንብ አድርጎ ያስረዳል። ስለዚህ የእስራኤል ሰዎች ከግብፅ የወጡት በፋሲካው በግ ደም አማካኝነት ነው። ምክንያቱም የአንድ ዓመት የሆነ ተባት የሆነ በጾታ ወንድ የሆነ ነውር የሌለበት አይደለ? እሱን መስዋዕት አድርገው እንዲያቀርቡ፣ በምሽት ሲመሽ እንዲያርዱት፣ ደሙን ደግሞ በመቃኑና በጎመን ላይ እንዲቀቡ እግዚአብሔር አዘዛቸው። ከዛ እዛ ጋር ለመናገር የፈለግኩት ነገር ስላለ ነው። እዛ ጋር ሲናገር ምን ይላል? ከዛ በውሃ የበሰለውን ወይም ደግሞ ጥሬውን እንዳትበሉ ይልና ራሱን ጭኑንና የሆድ ዕቃውን ከመራራ ቅጠል ጋር ብሉት ብሎ ይናገራልና የእግዚአብሔር ፋሲካ ይህ ነው ይላል። ይህ ነው ይላል ዘጸአት መጽሐፍ ላይ። እና የእግዚአብሔር ፋሲካ ይህ ነው ሲል ምን አይነት ከበግ ወይም ከፍየል ምን አይነት መስዋዕት እንደሚያመጡ ነግሯቸዋል። ነውር የሌለበት ተባት የሆነ አይደል፣ አንድ ዓመት እድሜውንም ነግሯቸዋል። ከዛ እንዴት እንደሚበሉት ሁሉ ይነግራቸውና አበላሉን ሁሉ ሲነግራቸው ወገባችሁን ታጠቁ፣ ጫማችሁን አድርጎ በትራችሁን ያዙ፣ በፍጥነት ብሉት እንዳታስተርፉት ብሎ ይላል። እንግዲህ መስዋዕት ሆኖ የቀረበው ለአይሁዶች የአንድ ዓመት ነውር የሌለበት ተባት የሆነ ፍየል ወይም በግ ነው። ከዛ ግን ምን ይላል? ሆድ ዕቃውን ብሉት ይላል። ይሄ የሚያሳየው ሀሳብ ምንድን ነው? በጉ የሞተው ታርዶ እንጂ ታሞ አይደለም። ጤነኛ፣ ውስጡ ጤነኛ አይደለ? ይሄ ደግሞ ጥላ ነው። ሊመጣ ላለው ለአዲስ ኪዳን ጥላ ነው። ከዛ ከመራራ ቅጠል ጋር እንዲበሉት አዟቸዋል። ይሄ ፋሲካ ማለት የቃሉ ትርጉም ያው መውጣት አይደል? Passover አይደለ? ጫማቸውን አድርገው ወገባቸውን ታጥቀው በትራቸውን ይዘው በፍጥነት እንዲበሉት፣ ሲበሉት ደግሞ እንዳያስተርፉት፣ ካስተረፉትም በጠዋት እንዲያቃጥሉት፣ ደሙን ደግሞ በመቃን ላይ እንዲቀቡት፣ እኔ በዛ አልፋለሁ አለ። ይሄ የእግዚአብሔር ፋሲካ ነው አለ። ይሄንን እንግዲህ መታሰቢያ አድርጉት፣ በዓል አድርጉት ለልጅ ልጆቻችሁ ይልና በግብፅ ሳላችሁ ገና ሳትወጡ ብቻ ሳይሆን ከነዓን ሁሉ ገብታችሁ ይሄን ነገር እንድታደርጉ፣ ምንድን ነው በተባላችሁ ጊዜ እግዚአብሔር የእኛን ቤት ባዳነ ጊዜ ያደረገውን ታምራት ተናገሩ ብሎ ለልጆቻችሁ እግዚአብሔር አዟል። እንግዲህ መስዋዕት ሆኖ የቀረበው በግ ወይም ፍየል የአንድ ዓመት ነው፣ ተባት ነው፣ ነውር የሌለበት ንጹህ ነው። ስለዚህ ምን ይላቸዋል? ሆድ ዕቃውን ብሉት ይላቸዋል። ስለዚህ በጉ የሞተው ታርዶ እንጂ ታሞ አይደለም። ሆድ ዕቃውን ብሉት ማለት ንጹህ ነው፣ እንከን የለበትም፣ ሕይወት የሚሆን ነው። በሽታን ይፈውሳል እንጂ በሽታ አይሆንም።
ኃይል ይሰጣል፣ እሺ፣ ያበረታል እንጂ ጤና ይሆናል እንጂ ህመም አይሆንም። እና ቀጥሎ ሲናገር እንደውም ከመራራ ቅጠል ጋር ብሉት ይላል። ይሄ ለ430 ምናምን ዓመት ከኖሩበት የህይወት ስርዓት፣ ማህበራዊ ህይወት ከመሰረቱበት፣ እንደውም አለፍም ሲል አንዳንድ የአኗኗር ስርዓትም ከግብፃውያን ከተዋሱበት ለቆ መውጣት እንዲቀልድ አይደለም፣ የሚመር ጉዳይ አይደል? መውጣት ያለውን pain ነው የሚያሳየው። የሚመር ነው፣ የሚያም ነው፣ ምቾት የሚሰጥ አይደለም። የፋሲካውን ራት ስትበይ የሚጣፍጥ ነገር አይደለም experience የምታደርግ፣ የሚመር ነው። ስለዚህ ከኖሩበት አሮጌ ህይወት እየመረራቸው ነው ያፋታቸው። እንደውም ብዙ ጊዜ አይተሽ ከሆነ ከወጡ በኋላ እንመለስ ይላሉ፣ ይናፍቃቸዋል። የግብፅ ሽንኩርት ምናምን ምናምን ይናፍቃቸዋል። ምክንያቱም ሰው ከለመደው ቦታ መሄድ አይፈልግም። ለምሳሌ ሱሰኛ እኮ ከሱሱ በላይ የሱሱ ceremony ደስ ይለዋል። እዛ የለመደው አለ፣ ጀማ አለ ምናምን። አንድ ጊዜ አንዳንድ ሰዎች ሁሌ እንደሚለው ሀበሻ እንደሚናገረው ከማታቂው መልአክ የምታቂው ሰይጣን እንደሚል ማለት ነው። እና መራራ ቅጠል ጋር ብሉት አላቸው። ሌላው በአይሁድ የፋሲካ በዓል አከባበር ላይ እንዳይበሉ የታዘዙት እርሾ ነው። እርሾ ደግሞ እንደምታውቂው ካለፈው የቀረ ነገር ነው። ስለዚህ ካለፈው የቀረ የህይወት ልምምድና ስርዓት እንዳይኖራቸው የሚያመላክት ሀሳብ የያዘ ነው። እና በብሉይ ኪዳን ባለው በአይሁዶች የፋሲካ በዓል ስነስርዓት አከባበር ላይ ለመውጣት ከግብፅ ያወጣቸው በነገራችን ላይ በጉ ብቻ አይደለም፣ የበጉ ደም ነው አይደል? አሁን ብዙ በሀገራችን በጉን ይወዱታል፣ ደሙ ግን አይወዱም። ይሄን የምልበት ምክንያት ስላለኝ ነው። ከግብፅ የወጡት በፋሲካው በግ ደም አማካኝነት ነው። ሞት ያለፋቸው በደሙ አማካኝነት ነው። ለምሳሌ ለአባቱ ቤት ወይም ለራሱ ንጹሕ የሆነ ተባት የአንድ ዓመት ፍየል ወይም በግ ያምጣና በሩ ላይ ቢያስረው ሞት ያልፈዋል አይሉ። በጉ መጥቶ በር ላይ ቢታሰርም በሌሊት የሚያልፈው የእግዚአብሔር መልአክ ያንን ቤት አይምረውም። እንግዲህ በብሉይ ኪዳን በጉ ከህዝቡ ነው። በአዲስ ኪዳን ግን በጉ ከእግዚአብሔር ነው። በራሳቸው ዋጋ በራሳቸው ጥረት ነው በብሉይ ኪዳን በጉን ሲያመጡ የነበሩት። አሁን ትንሽ በእኛ ዘመን በአዲስ ኪዳን ግብ ግብ የሆነው በጉም ከራሴ ይሁን ነው። በጉን እግዚአብሔር አብ ነው የሰጠን። ስለዚህ በማቴዎስ ወንጌል መጽሐፍ ላይም ስትመለከቺ በአዲስ ኪዳን እኮ የፋሲካን በዓል ጌታ ራሱ ለማክበር ከደቀ መዛሙርቱ ጋር ስፍራን ከማዘጋጀት ጋር በተገናኘ ሲናገር የማቴዎስ ወንጌልን ምዕራፍ 25 26 አካባቢ ማየት ይቻላል። ስለዚህ የአይሁዶች የፋሲካ በዓል ከግብፅ የወጡበት ነው። የኛ የፋሲካ በዓል ደግሞ ከድቅድቅ ጨለማ ወደሚደነቅ ብርሃን የወጣንበት ነው አይደል? የብሉይ ኪዳኑ የአይሁዶች የፋሲካ በዓል ከፈርዖን ባርነት የተላቀቁበት ነው። የኛ የአዲስ ኪዳኑ የፋሲካ በዓላችን ደግሞ ከኃጢአት ባርነት የተላቀቅንበት ነው። ለዛ ነው እንግዲህ ይሄን ደግሞ እግዚአብሔር ያደረገልንን እግዚአብሔር የሰራልንን በብሉይ ኪዳንም ይሄንን ስነ ስርዓት ይህን መታሰቢያ ይህን በዓል አድርጉ ብሎ እግዚአብሔር እንደተናገረው በአዲስ ኪዳን የምናደርገው ይህንኑ ነው። በክርስቶስ ኢየሱስ አማካኝነት በቀራንዮ መስቀል በተከፈለልን ዋጋ ዕዳችን እንደተሻረ አዲስን ሕይወት እንደተቀበልን ማለት ነው። እንግዲህ በዛ ሁኔታ ነው በብሉይ ኪዳንና በአዲስ ኪዳን መካከል ያለው የፋሲካ በዓል አንድነትና ልዩነት። እና ለእኛ ፋሲካችን ክርስቶስ ታርዶልናል። አሕዛብ ተብለን የነበርን አይደል በክርስቶስ ኢየሱስ ሆነን ወደ እግዚአብሔር አብ መግባትን መቅረብን አግኝተናል። ስለዚህ ይሄ ደግሞ በጣም ድንቅ ነው። በጣም
በጣም በሚያስገርም ሁኔታ ነው የተነተንከውና እነሱ በጉን ገዝተውት ነበረ። ይሄኛው ፋሲካችን ግን ከአብ የተቀበልነው በግ ነው፣ ከእግዚአብሔር ነው። በጣም amazing። ስለዚህ ይህ ቀን ታሪካዊ ቀን ነው። እንደው ቅድም ያነሳኸው ቃል አለ ማቴዎስ 26 ላይ እንግዲህ ጌታ እግዚአብሔር አምላክ ከግብጽ ሲወጡም ፋሲካ እንዲያደርጉ አዟቸዋል እና ማቴዎስ 26 ላይ ጌታ ኢየሱስ ክርስቶስ ራሱ 25 ወይ 26 ጌታ ኢየሱስ ክርስቶስ አብሯቸው የፋሲካን በዓል ለማሳለፍ ቦታ ሲመርጥም ነበር አይደለ? እዛ ጋር። እና እንደው በጣም የገረመኝ ይህንን ፕሮግራም ለሚከታተሉም ሰዎች ዛሬ የትንሳኤንን በዓል ስናከብር በደንብ አስተውለን እንድናሳልፍበት የምፈልግበትን ሀሳብ ስላነሳ ደስ ብሎኛል። እና በተለይ ከዚህ ሀሳብ ጋር የሚገናኝ ሀሳብ አለ ከቂጣው በዓል ጋር ተያይዞና አንደኛ ቆሮንቶስ ምዕራፍ 5:7 ላይ ስለሚያያዝ ላንብበው። እንግዲህ ያለ እርሾ እንዳላችሁ አዲሱ ትሆኑ ዘንድ አሮጌውን እርሾ አስወግዱ፣ ፋሲካችን ክርስቶስ ታርዷልና። ስለዚህ በቅንነትና በእውነት ቂጣ በዓል እናደርግ እንጂ በአሮጌ እርሾ በክፋትና በግፍ እርሾ አይደለም ይላልና ታስታውስ እንደሆነ ጌታ ኢየሱስ ክርስቶስ የፋሲካን በዓል ሊያደርግ በሚያስብበት ጊዜ በዛው ቅጽበት ይሁዳ ደግሞ ሊሸጠው እያሰበ ነበረ፣ አሳልፎ ሊሰጠው እያሰበ ነበረ፣ እየተነጋገረ ነበር። እና ምን አይነት እርሾ ነው አሁን ላይ ቤተክርስቲያን ላይ ተግዳሮት ያለባት እርሾ፣ መወገድ ያለበት እርሾ፣ አሮጌው እርሾ ማለት መውጣት ያለበት፣ ይህንን ቀን ስናከብር ከህይወታችንስ መውጣት አለበት የምትለው አሮጌው እርሾ ምንድን ነው?
እንግዲህ ፋሲካ ፋሲካ የሚሆነው መውጣት ሲሆን ሲኖር ብቻ ነው። ምክንያቱም ፋሲካ ራሱ የመውጣት በዓል፣ በአሮጌው የህይወት ስርዓት ውስጥ ሆነሽ ፋሲካን ማክበር እንደው ዝም ብሎ ምግብ ከመብላት ውጪ ሌላ ምንም ትርፍ የለውም። ስለዚህ በመንፈስ ዓለም በክርስቶስ ኢየሱስ የተደረገልን ያ ለእኛ ትርጉም የሚኖረው በሚገባ በምድራዊ የህይወት ምልልሳችን ልንተገብረው ስንችል ብቻ ነው። እንደሚታወቀው ማቴዎስ ወንጌል ላይ ጌታ ኢየሱስ ከደቀ መዛሙርቱ ጋር የፋሲካን በዓል ለማክበር ዝግጅት ላይ በነበሩ ጊዜ ሌሎቹም የፋሲካን በዓል እኮ ለማክበር ዝግጅት ላይ ነበሩ። ኢየሱስን የሚያሳድዱ የሃይማኖት መምህራን ፊተኛ ነን ብለው የሚሉትም እኮ ጌታ ብቻ አይደለም ያን የፋሲካ በዓል ያከብር የነበረው። ግን በቅናት ውስጥ፣ በክፋት ውስጥ፣ በደም አፍሳሽነት ውስጥ ሆነው ነው የፋሲካን በዓል ሲያከብሩ የነበረው። ስለዚህ ጳውሎስ በአንደኛ ቆሮንቶስ መጽሐፍ ላይ ይሄን ሀሳብ የሚናገረው ቅናት እንግዲህ የአሮጌው የህይወት ስርዓት እርሾ ነው። ክፋት፣ ደም አፍሳሽነት፣ ክርክር፣ አሳልፎ መስጠት የአሮጌው የህይወት ስርዓት እርሾ ነው። ስለዚህ ፋሲካ ፋሲካ የሚሆነው ከትላንትና በዚህ ዓለም ከኖርንበት የህይወት ስርዓት ነፃ መውጣት ስንችል ብቻ ነው። ስለዚህ አንዱ ከቤተ ክርስቲያን ልናስወግድ ከህይወታችን ልናስወግድ የሚገባው ነገር ቢኖር ቅናት ነው፣ ክፋት ነው፣ ሰውን ለገዛ ጥቅም ብሎ ማጥቃት ነው እና ሌሎችም ብዙ ልናስወግዳቸው የሚገቡ ነገሮች አሉ። ክርስቲያኖች መገንዘብ ያለባቸው የፋሲካ በዓል የዶሮ ወጥና የበግ በዓል አይደለም፣ የመውጣት በዓል የመውጣት በዓል ነው። ቀጣይ ደግሞ የህይወት ስርዓት ነው አይደለ? ስለዚህ በምናርዳቸው በጎችና ዶሮች ልክ እጅግ ብዙ በድብቅ የምናርዳቸው የምናጠፋቸው ብዙ ሰዎች አሉ አይደለ? በዛው ትይዩ ማለት ነው። እና አንዱ ልናስወግደው የሚገባ ነገር ቢኖር ቅናት ነው። ቅናት ክፉ ነው። ምክንያቱም ቅናት ክፉ የሆነበት ምክንያት ምንድን ነው? ቅናት እኔ ቅናት ነኝ አይልም። እኔ ቅናት ነኝ አይልም። እኔ ወንድም ነኝ፣ አሳቢ ነኝ፣ ተቆርቋሪ ነኝ። የሃይማኖት ካባ ይለብሳል፣ የመንፈሳዊነት ካባ ይለብሳል አይደለ? ስለዚህ አንዱ በጣም ልናስወግድ የሚገባው ነገር ቢኖር ቅናት ነው፣ ክፋት ነው፣ ደም አፍሳሽነት፣ ዘረኝነት። ከነዚህ ነገሮች ሳንወጣ የፋሲካን በዓል ካከበርን ትርጉም የለውም። ፋሲካ ትርጉም የሚኖረው በግብፅ ለሚኖር ሰው ሳይሆን ከግብፅ ለሚወጣ ሰው
Wow
ትርጉም የሚኖረው አይደለ?
መውጣትም ስለሆነ።
መውጣት ስለሆነ። ስለዚህ የፋሲካ በዓል ትርጉም የሚኖረው በዚህ ዓለም ስርዓት እንደ ዲያብሎስ ፍቃድ ለሚመላለስ ሰው ሳይሆን እንደ አብ ፍቃድ በክርስቶስ የህይወት ስርዓት አዲሱን ማንነት ለመምሰል እለት እለት ክርስቶስን ወደ መምሰል ለሚያድግ ሰው ነው ፋሲካ ፋሲካ የሚሆነው። አለበለዛ ሁልጊዜ እንዳለው የምግብ ጉዳይ ነው የሚሆነው።
በጣም amazing። ስለዚህ ፋሲካ ፋሲካ የሚሆነው የግብፅን እርሾ ደፍተነው የአዲስ ኪዳንን ህይወት practice ማድረግ፣ የከነዓንን ህይወት መኖር ነው ማለት ነው። እና amazing አይደል? በዚህ አይነት መንገድ ተረድተሽ ታውቂያለሽ? የምትይው ነገር ካለ?
እንደው
በጣም ለየት ባለ መንገድ እንድረዳው ነው ያደረገኝና በጣም ደስ ይላል። ስለዚህ ይህንን ፕሮግራም የምትከታተሉ ተመልካቾቻችን ከህይወታችን፣ ከኑሯችን፣ ከአስተሳሰባችን ወንድሜ እህቴ ሲሳካለት ደስ ብዬ በደስታው ቀን መገኘት መቻልን መልመድ ትልቅ ነገር ነውና ቅናትን፣ ክፋትን፣ ምቀኝነትን ከህይወታችን አስወግደን መልካሙን እርሾ፣ ለሰው መልካም ነገር ለመልካም ነገር የሚተጋ ልብ፣ አብሮ ከነዓን ለመግባት ማለት ነው፣ አብሮ ለመድረስ የሚሮጥ personality ሊኖረን ይገባልና መጽሐፍ ቅዱስ ማንም በክርስቶስ አዲስ ፍጥረት ነው ይላልና አዲሱን ሰው እየመሰለን ፋሲካችን ፋሲካ እንዲሆን፣ ትንሳኤያችን ትንሳኤያችን እንዲሆን ይገባል ማለት ነው። በጣም ደስ የሚል ቆይታ እያደረግን ነው። ዮኒ፣ በሚያስገርም ሁኔታ ነው እየገለጥከው ቃሉን።
የአዲስ ኪዳን ካህናት ቤተክርስቲያን ሰፊ ስራ እየሰራች ትገኛለች እና በዚህ ቤተክርስቲያን ውስጥ እየተደረገ ያለው የወንጌል እንቅስቃሴ ምን ይመስላል፣ እንዴት ነው የሚለውን ቡና እየጠጣ እንጫወት።
የአዲስ ኪዳን ካህናት ቤተክርስቲያን ከተመሰረተ almost አሁን 8 ዓመት ሆኖናል። 8 ዓመት ብዙም ነው ጥቂትም ነው። ምክንያቱም በተቋም ግንባታ ሂደት ውስጥ እንደ ሀገርም እንደ ቤተክርስቲያንም የብዙዎቻችን ችግር የተቋም ግንባታ ነው። የተቋም ግንባታ ደግሞ በአንድ ጊዜ የሚሆን ነገር አይደለም። It takes time፣ ብዙ ልምድ፣ ብዙ እውቀት ይፈልጋል። ከዚህ አንጻር በአዲስ ኪዳን ካህናት ቤተክርስቲያን ከሐዋሳና አዲስ አበባ ከሚገኘው አጥቢያ ውጪ በሀገር አቀፍ ደረጃ የሚታወቅ የመልካም ወጣት ፕሮጀክት አለ። እሱን እየሰራን ያለ ነው። እስካሁን ድረስ ከ30,000 በላይ ሰዎች ጌታን ተቀብለዋል። ብዙዎች ወደ ቤተሰባቸው ተመልሰዋል፣ ትዳር መስርተዋል፣ ትምህርት ተምረዋል። ሀገር ውስጥም ከሀገር ውጭም ያሉ በጥሩ ሁኔታ ላይ ያሉ ሰዎች አሉ። በአዲስ አበባም በሐዋሳም በጣም ብዙ ሺህ ሊባል በሚችል ደረጃ አባላቶች አሉ። አሁን ለምሳሌ ወደ አዲስ አበባ ከ2500 በላይ አባላት አሉ። ወደ 1200 አገልጋዮች አሉ። ያው አርብና እሁድ መደበኛ ፕሮግራም አለን። አዲስ አበባ አርብ አርብ የራእይ መጽሐፍ ጥናትን እያጠናን ነው። እሁድ ደግሞ ለበሽተኞች የምንጸልይበት፣ የመጽናናት ወንጌል የምንሰማበት ጊዜ ነው። ሐዋሳ ደግሞ ማክሰኞና እሁድ ጠዋት መደበኛ ፕሮግራሞች አሉ። እዛም እየሄድኩኝ የራእይ መጽሐፍን እናጠናለን። እንግዲህ በጌታ ጸጋና በጌታ እርዳታ ያለፉትን 8 ዓመታቶች በምንችለው መጠን ወንጌል ለመስራት ሞክረናል። እኛ ብቻ ሳንሆን በጣም ብዙ የተሰጡን ቀኛችን ያበረቱ ወንድሞች እህቶች አሉ እና ከነሱ ጋር አብረን ሆነን እየሰራን ያለ ነው። የሐዋሳው የመልካም ወጣት ማዕከል ግንባታ በዚህ ዓመት በጥሩ ሁኔታ ቀጥሏል። ከ inflation ኑ ጋር ተያይዞ ተቋርጦ ነበር። አሁን ላይ ግን ከአምስቱ ህንፃ ሶስቱ ህንፃ almost ጣራ ላይ ደርሷል። ሴራሚክ እየተነጠፈ፣ ጂፕሰም እየተሰራ፣ ኤሌክትሪክ installation ምናምን እየተሰራ ነው ያለው። እንደዚሁም ፊት ለፊት ላይ ደግሞ አዳራሽ እየተሰራ ነው የሚገኘው። እንደዚሁም በወላይታ የሚገኘው ፕሮጀክት ደግሞ በግንባታ ሂደት ላይ ነው የሚገኘው። ጥሩ ነው። እሱም የመማሪያ ብሎኮች ምናምን እየተገነቡ ነው ያሉት። በጌታ እርዳታ እንግዲህ በሚቀጥሉት ዓመታት በኢትዮጵያ በጣም ጥሩ ሊባል የሚችል ትልቅ የ leadership institute፣ የመልካም ወጣት ዩኒቨርሲቲ ለመስራት ከጌታ ጋር እየተጋን ያለ ነው።
Wow. እንደው ምናልባት በዚህ ፕሮጀክት ውስጥ ያገኛችሁት experience ምንድን ነው? ከ challenge ኡም ከውጤቱም እንግዲህ ብዙ ምስክርነቶችን እናያለን፣ እንከታተላለን እና እናንተ ደግሞ ይህንን ከማስቀጠል አንጻር የምታደርጉትንም ትጋት እንከታተላለን። ምን experience አገኛችሁ?
እንግዲህ በመልካም ወጣት ያገኘነው ልምድ ከቄስ ጉዲና ቱምሳ ቀጥሎ በኢትዮጵያ evangelical ታሪክ ውስጥ ከዛም በላይ ሊሆን በሚችል መልኩ በዚህ ደረጃ የተገነባ ማዕከል የለም። 3500 አልጋዎች ይኖሩታል። 11,000 seat ያለው አዳራሽ ይኖራል። ካፍቴሪያ፣ dormitory ዎች፣ የመማሪያ class ኦች ምናምን። የኢትዮጵያ ወንጌል አማኞች ትልቅ ነገር አቅደን ትልቅ ነገር መስራት እንደምንችል ልምድ ያገኘንበት ነው። ከኛ በኋላ የሚመጣው ትውልድ ደግሞ ከኛ የተሻለ መስራት ይችላል ብዬ አምናለሁ። ከዚህ አንጻር ለምሳሌ አሁን እንዲህ አይነት ትልቅ ተቋም በእኛ ተቋም ደረጃ ሊገነባ የሚችል ነው ወይ ብለሽ ብታስቢ አይደለም። ከኛ ይልቅ ረዥም ዓመት የኖሩ፣ የ social base ያላቸው፣ trust የገነቡ ትልልቅ ቤተ እምነቶች አሉ በ evangelical circle ውስጥ። እነሱም መስራት እንደሚችሉ ማሳያ መሆን የሚችል ነው ብዬ አስባለሁ። እና ከዛም ውጪ ግን ትልቁ ያገኘሁበት experience ምንድን ነው? እግዚአብሔር selfless የሆነ ሰው እስካገኘ ድረስ በየዘመናቱ ሰማይን ከመክፈት፣ ምድርን እንድታበቅል ኃይሏ እንድትሰጥ ከማድረግ አይከለከልም።
ያገኘነው ልምድ ምንድን ነው? መጽሐፍ ቅዱስ ሲናገር አቤኔዘር የትናንት የእግዚአብሔር እርዳታ ለዛሬ እምነት ሆኖናል ይላል።
እኛ መልካም ወጣት አገልግሎትን 2009 ዓመተ ምህረት አንድ ብለን ከጀመርንበት ጊዜ ጀምሮ ዮርዳኖስ ሲረገጥ ነው የደረቀው። ልክ እንደዛው ብዙ ነገሮችን ውጭ ሆነን ስናስባቸው ትልልቅ ናቸው፣ እንዴት ይሆናሉ የሚባሉ የሚያስፈሩ ናቸው። Specially የመጀመሪያው ዓመት ላይ 9,000 ወጣት በነፃ ምግቡን፣ መኝታውን፣ ሁሉን ነገር የትራንስፖርቱን ብቻ ከፍሎ መጥቶ እንዲመለስ መጥራት በአንድ ኢትዮጵያዊ context ያውም በእኛ እድሜ በነበረን experience financial አቅም ከታሰበ ዮርዳኖስ ወይ ስንረግጠው ግን ደርቆ አይተነዋል። ስለዚህ በየአመቱ እግዚአብሔር ያስለመደን ይሄን ጉዳይ ነው። በየአመቱ አሁን እንኳን በዚህ ሳምንት ካሉት አስተባባሪዎች ጋር ስናወራ እንዲህ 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 እናደርጋለን መቼ እንጀምረው ስንባባል አንድ ወንድም ምን አለ፣ መቼስ ስንጀምረው ነው የኛ ነገር የሚከፈተው፣ እንጀምረው አለ ማለት ነው። እና ምንድን ነው ያገኘነው ልምድ? እምነት ነው። እግዚአብሔር ለሚያስፈልገን ነገር የሚያስፈልገንን ነገር በሚያስፈልገን ጊዜና ቦታ provide እንደሚያደርግ አይተናል። ይህንን መርሳት አልችልም።
ሌላው ደግሞ ይኸውልሽ በእኔ የአገልግሎት መስመር አንድ የማምንበት ነገር አለ። እግዚአብሔር ለካልሲ ከሰጠኝ ኮፍያ አልገዛም። Provision principle አለው ብዬ አምናለሁ። በጣም ሊያስፈራሽ የሚገባው ሰው የሚሰጠው አስተያየት አይደለም። እግዚአብሔር ለሰጠሽ ነገር ታማኝ ነሽ ወይ የሚለው ጉዳይ ነው። ለምን የሚቀጥለውን provision የሚለቅልሽ አሁን የተሰጠሽን provision በአግባቡ ተጠቅመሻል ወይ ነው አይደል? ስለዚህ ጌታ ረድቶናል። ከዚህ አንጻር በብዙ ማለት በሚቻልበት ምክንያቱም እኛ construction ስንጀምር ሲሚንቶ 240 ብር ነበር። እንደቀጠልን ወደ 2000 ብር ገባ። እሱ ብቻ አይደለም፣ በኮቪድ ጊዜ ግንባታ የጀመርንበት ጊዜ ነበር። ብዙ ሰው ስራ አቁሞ ወደ ቤት በሚገባበት ጊዜ እኛ በኮቪድ ጊዜ ነው ስራ የጀመርነው እና እግዚአብሔር ረድቶናል፣ ጌታ አግዞናል። በዚህ አጋጣሚ በሁሉም ቦታ ያሉትን ያገዙንን ሰዎች ማመስገን እፈልጋለሁ።
በጣም amazing። እንግዲህ ከዚህ በላይ እግዚአብሔር ያስፋችሁ። ደግሞ የምረቃው ቀን እንደምትጠሩን ተስፋ አድርጋለሁኝ። እንመጣለን።
ጥያቄ የለውም። ተዘጋጅ።
እሺ ተመልካቾቻችን፣ እንግዲህ ከአገልጋይ ዮናታን እና ከባለቤቱ ጋር ያደረግኩት ቆይታ ይህንን ይመስላል። በጣም ደስ የሚል ጊዜ እንደተካፈላችሁ ተስፋ አደርጋለሁኝ። በዚህ ደግሞ በመልካም ወጣት አገልግሎት በዚህ ፕሮጀክትም ደግሞ አብራችሁ ከዚህ ቤተሰብ እንድትቆሙ፣ ይህንን ፕሮጀክት እንድታገዙ፣ ሐዋሳም አካባቢ ያሉ ሰዎች ደግሞ መጥተው መጎብኘት ይችላሉ አይደል? ክፍት ነው በሩ። ይህንን እንድታደርጉ ጋብዛችኋለሁ። እንግዲህ በመጨረሻ አገልጋይ ዮናታን አክሊሉ ቤት መተን መልእክት ሳንቀበል አንወጣም። እንደው ከትንሳኤ ጋር ተያይዞ ከህይወት ጋር ተያይዞ ይህንን ፕሮግራም የሚከታተሉ ሰዎች ከእግዚአብሔር ጋር ካላቸው ህይወት እንደው ከእግዚአብሔር ቃል አንጻር የምትሰጠን መልእክት ምንድን ነው የሚለውን አሁን ለመስማት ብቻ ነው ጥያቄን ጨርሻለሁ ማለት ነው።
ህይወት እጅግ ከፍታ፣ እጅግ ዝቅታ፣ ብርሃንና ጨለማ፣ ሹመትና ሽረት፣ ደስታና ሐዘን የምታሳየን ረቂቅ ናት። ማናችንም ብንሆን በህይወት መንገድ ላይ መጓዝ የምንፈልገው ከከፍታ ወደ ከፍታ ነው እንጂ ከከፍታ ወደ ዝቅታ አይደለም። አንዳንድ ጊዜ በጣም እርግጠኛ መሆን ያለብን፣ አንዳንድ ጊዜ ሳይሆን ሁልጊዜ፣ ከፍ ያደረገን እግዚአብሔር ከሆነ ትንሽ ዝቅ ብንልም አቅም ጨምረን ለመነሳት እንጂ ለመጥፋት አይደለም። ጌታ ኢየሱስ በእግዚአብሔር አብ እቅድ ወደዚህ ምድር መጥቶ ለብዙዎች ፈውስ ሆኖ በረከት ሆኖ ለረሃባቸው ጥጋብ ሆኖ ሲያበቃ ለተወሰኑ ጊዜያቶች ዝቅ ያለ ቢመስልም ለብዙ ሰዎች ክብር ሊጨምር ህይወት ሊሰጥ ነው እንጂ ለመጥፋት አይደለም። ኢየሱስ በቀራንዮ መስቀል ላይ የሞተው የተንጠለጠለው ለመጥፋት ሳይሆን የጠፉትን ለመመለስ እንደሆነ ልክ እንደዚሁ አንዳንድ ጊዜ ካለንበት ከፍታ ዝቅ ስንል ለመጥፋት እንዳይመስለን አቅም ጨምሮ ለመነሳት እንደሆነ ማሰብ በጣም ተገቢ ነው። ስለዚህ ሰዎች ይሄንን ማወቅ፣ ይሄን መረዳት፣ ይሄን መገንዘብ አለባቸው ብዬ አምናለሁ። እግዚአብሔር አምላክ ውጤቱን ብቻ ሳይሆን ውጤቱ የሚገኝበትን መንገድ ከህይወታችን ስለሚፈልገው እና ዝቅ ስንል ሰዎች ፊታቸውን ሲያዞሩ ያልጠበቅነው ነገር በህይወታችን ሲሆን በፍጹም ግራ ልንጋባ አይገባም።
እግዚአብሔር አምላክ በሚቀጥለው የህይወት ዘመን የድካማችንን ፍሬ መልሶ በእጃችን የሚሰጥበት ጊዜ ቅርብ ነው። ሌላው ደግሞ የዛሬው ቀን ብርሃን ጨለማው አልፎ እንደመጣ ይሄም ጨለማ አልፎ ሌላ ብርሃን እንደሚመጣ ማሰብ ተገቢ ነው። ያልፋል፣ በእርግጠኝነት ያልፋል። የማያልፍ ምንም ነገር የለም። ምክንያቱም አስቀድሜም እንደተናገርኩት የማያልፈው እሱ እግዚአብሔር በዙፋኑ ስላለ ፍጥረት ሁሉ ያልፋል። ወዶ ሳይሆን በግዱ ያልፋል። ስለዚህ እኛ በሚያልፈው ሁኔታ ውስጥ ከማያልፈው መለኮት ጋር ተስማምተን ወደ ዘላለም የዘመን አቆጣጠር ህይወታችንን ማስገባት ነው ከኛ የሚጠበቀው። ስለዚህ እንደዚህ ማለት እፈልጋለሁ ጠቅለል ሳደርገው ጌታ ያን ከመሰለ የገበያ ህዝብ፣ ከዛ ሁሉ አድናቆት፣ ከዛ ሁሉ ግርግር አይደል፣ ከዛ ሁሉ ሁኔታ በሚገርም ፍጥነት በወዳጅ መከዳት ልብሱ ተገፎ እርቃኑን እስኪተፋበትና በሮማ ወታደር እስኪደበደብ ሲወርድ፣ መውረድ ብቻ አይደለም፣ ወደ መቃብር ሲገባ ዝቅ ያለው ጨምሮ ሊነሳ ነው እንጂ በዛው ሊጠፋ እንዳልሆነ እኛም እንደዚሁ ዝቅ ስንል ጨምረን ልንነሳ ይሄን ማለት ፈልጋለሁ።
አሜን። ውይ ካልጸለየ እኔ አልወጣም። ምክንያቱም እስቲ ይሄንን የሚከታተሉ ብዙ ሰዎች ይኖራሉ። አንዳንዴ በህይወታችን መውረድ ይመስለናል የዝቅታው season እና አንድ ሰው ይነሳል ብዬ አምናለሁኝ። በእውነት ውስጤ እንድትቀጥል እየተሰማኝ ስለሆነ ነው። እና እንደው ምናልባት በተስፋ መቁረጥ ውስጥ የተቀመጠ ሰው ቢኖር፣ ከጌታ ቤት እንኳን ለመውጣት እየወሰነ ያለ ሰው ቢኖር ዛሬ ይህ መልእክት ነው ብዬ አስባለሁ። ለአንድ ሰው ተስማምተን አሜን እያለን እንጸልይ።
እሺ። እግዚአብሔር ሆይ እናመሰግናለን። ይሄንን መልእክት በያሉበት ሆነው የሚሰሙ በተለያየ ውስጥ ያሉ ሰዎች ዛሬ ካሉበት ሁኔታ መውጣት የሚችሉበትን አቅም እንድሰጣቸው እንጸልያለን። የትኛውም አይነት ጨለማ በብርሃን እንደሚተካ፣ ነገር እንደሚያልፍ አንተ ግን እንደማታልፍ ገብቷቸው ካንተ ሀሳብ ጋር መስማማት እንዲሆንላቸው ዛሬ ልባቸው እንድደግፍ ከፍ እንድታረጋቸው በጌታ በኢየሱስ ስም እንጸልያለን። ቤታቸውን፣ ልጆቻቸውን፣ ኑሯቸውን፣ መንገዳቸውን ሁሉ እንድጠብቅ ጸጋ እንዲበዛላቸው ከፊት ይልቅ አንተ ያየህላቸው የከበረ ፍጻሜ እንዲረዱት የሚበልጠው እየመጣ እንደሆነ መጽሐፍ ቅዱስ ሲናገር አንድ ሰው ከኢየሩሳሌም ወደ ኢያሪኮ ሲሄድ ወደቀ፣ በወንበዴዎች እጅ ወደቀ፣ ደበደቡት፣ በሞትና በሕይወት መካከል አድርገው ትተውት ሄዱ ይላል። ካህኑ መጣ ትቶት ሄደ፣ ሌዋዊው መጣ ትቶት ሄደ። እነዚህ ካህኑም ሌዋዊም ትተውት የሄዱት ሌላ የሚበልጥ እየመጣ ስለሆነ ነው። የሚበልጥ እየመጣ እንደሆነ ገብቷቸው ከውለታ የማይነሳ፣ ከዘር ከሃይማኖት የማይነሳ ነገር ግን እንዲሁ ደግ የሆነ በቁስላቸው ላይ ዘይት የሚያፈስ የአንተ መለኮታዊ ጣልቃ ገብነት እንዲሆንላቸው በኢየሱስ ስም እንጸልያለን። ልባቸውን ደግፍ፣ ቤታቸውን ጠብቅ። ወጥመድ በኢየሱስ ክርስቶስ ስም የተሰበረ ይሁን። ጸጋ ይብዛላቸው። መንፈስህ ህልውና መገኘት ከፊት ይልቅ ይሰማቸው። እናመሰግናለን። አሜን።
ተመልካቾቻችን ይህ ቀን በእውነት በቃ ለእያንዳንዱ የህይወታችን ምዕራፍ የመውጣት ቀን እንደሚሆን እንግዲህ ተካፍለናል። በእውነት ውስጤ በጣም ደስ እያለው ቆይታ ያደረግኩበት interview ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል ነስቶ ሞትን አሸንፎት እንግዲህ ህይወትን የሰጠን ቀን ነው እና በዚህ ቀን ድል ማድረግን ከሱ ተምረናል እና በምናልፍበት በየትኛውም የህይወታችን challenge ውስጥ መንፈስ ቅዱስ አብሮን አለ፣ እግዚአብሔር ከኛ ጋር አለና በዚህ ደስተኛ ሆናችሁ ከጌታ ጋር ባላችሁ ህይወት ደግሞ እንድትቀጥሉ ማሳሰብ እወዳለሁ። በድጋሚ እንኳን ከሞት ወደ ህይወት ወዳመጣን በእውነት በቃ በህይወታችን ከኃጢአት እስራት፣ ከበደል እስራት፣ ከሞት እስራት ነፃ ላወጣን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል መታሰቢያ በሰላም አደረሳችሁ። በጣም ከምወዳቸው ከማከብራቸው ከአገልጋይ ዮናታን አክሊሉ እና ከባለቤቱ ጋር ያደረግኩት ቆይታ ይሄንን ይመስላል። በመጨረሻ እንግዲህ እንኳን አደረሳችሁ የምትሏቸው ሰዎች ካሉ እድል እሰጣችሁና እዚህ ጋር እንለያያለን። ሁኔታዬ ልለቃችሁ አልቻልኩም።
በሀገር ውስጥና በውጭ ሀገር የምትገኙ ኢትዮጵያውያንና ኤርትራውያን እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ መታሰቢያ በዓል በሰላም አደረሳችሁ። እንደዚሁም የአዲስ ኪዳን ካህናት ቤተክርስቲያን አባላትና አገልጋዮች በያላችሁበት መልካም የትንሣኤ መታሰቢያ በዓል እንዲሆንላችሁ እመኛለሁ።
በልዩ ሁኔታ ደግሞ አያቴ አሰለፈች የሺጥላ እንኳን ለፋሲካ በዓል በሰላም አደረሰሽ ማለት እፈልጋለሁ። እግዚአብሔር ይስጥልኝ።
ለመላው የክርስትና እምነት ተከታዮች እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል መታሰቢያ በዓል በሰላም አደረሳችሁ። እንዲሁም ለአዲስ አበባና ለሐዋሳ አዲስ ኪዳን ካህናት ቤተክርስቲያን አባላት፣ አገልጋዮች፣ በርቀትም ሆናችሁ ይህንን ፕሮግራም ከኛ ጋር እያሳለፋችሁ ላላችሁ፣ ለምናቃችሁም ለማናቃችሁም ሁላችሁ እንኳን አደረሳችሁ ልላችሁ እወዳለሁ። እንዲሁም ቤተሰቦቻችን፣ ልጃችን ሌዊ ሜላላ እንኳን አደረሳችሁ ልል እወዳለሁ። አመሰግናለሁ።